ጤና ይስጥልኝ የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ከአሀዱ ሬዲዮና ቴሌቪዥን አህዱ መድረክ ተጀምሯል። አህዱ መድረክ በወቅታዊ ሀገራዊ ጉዳዮች ማለትም በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ በማተኮር ዘውትር ሐሙስ ከ3 ሰዓት እስከ 5 ሰዓት እንደዚሁም ደግሞ በዘወትር አርብ ከምሽቱ 2 ሰዓት ከ30 በአሀዱ ቴሌቪዥን የሚቀርብ ፕሮግራም ነው። ይህንን ፕሮግራም አዘጋጅቶ በማቅረብ ሊዲያ አበበና እኔም ሱራፌል ዘላለም አብረናችሁ ቆይታ እናደርጋለን። እንደዚሁ የካሜራ ስርጭታችንን በመቆጣጠር፣ በመከታተል፣ በጥራት በማቅረብ በኩል ደግሞ ቶማስና እንደዚሁም ብስራት ከኛ ጋር አብረውን ቆይታ ያደርጋሉ። ሌላው ባልደረባችን ደግሞ ቴክኒኩን በመቆጣጠር ዮሐንስ ደምሴ እስከ ፕሮግራማችን ፍጻሜ ድረስ አብረውን ቆይታ የሚያደርግ ይሆናል። ዛሬ በተለመደው ልዩ ፕሮግራማችን ደግሞ እዚሁ ሲኤምሲ በሚገኘው ስቱዲዮአችን በብሔራዊ መግባባት ዙሪያ ላይ ውይይት እናደርጋለን። እንግዶችም ጋብዘናል። ወደ ኋላ ላይ ርዕሰ ጉዳዩንና እንግዶቻችንን እናስታውቃቸዋለን። ከዛ በፊት ግን ያው ሁለት ባልደረቦቻችን እንግዲህ ሊዲያ እንደሚታወቀው በማረሚያ ቤት ይገኛሉ፣ በፖሊስ ቁጥጥር ስር በተሰራ ዘገባ ጋር ተያይዞ። በዚህም እንግዲህ ጉዳያቸውን አህዱ ሬዲዮና ቴሌቪዥንም እንደዚሁ እየተከታተለ ይገኛል። ጠበቃም ተመድቦ እንግዲህ ጉዳዩ እየታየ ነው የሚገኘው። ዛሬም አንዷ ባልደረባችን እንግዲህ ፍርድ ቤት ትቀርባለች ተብሎ ይጠበቃል።
አዎ፣ እንግዲህ ለመገናኛ ብዙኃን ባለሙያዎችና አጠቃላይ በዛ ዘርፍ ላይ ለተሰማሩ አካላት ነጻነትን መስጠትና በነጻነት እንዲሰሩ ማድረግ ተጠያቂነትን ራሳቸው ወስደው ተጠያቂነት ሊያሰፍን የሚችል ስራም ደግሞ እንዲሰሩ ያስችላልና መንግስት አሁንም ዞር ብሎ መመልከት ይገባዋል። የተከሰሱበት መንገድ ተገቢነቱ በጣም አጠያቂ ነው። የመገናኛ ብዙኃን አዋጅ አለ። በዛ መዳኘት እንደሚገባቸውም እሙን ነው። ስለዚህ መለስ ብሎ አይቶ ባልደረባችን ሉዋም አታክልቲ ዛሬ ፍርድ ቤት ትቀርባለች 4 ሰዓት ላይ። ምናልባትም የዋስትና መብቷን ሰጥቶ ከዛም በኋላ ያለውን ሂደት ክትትል ይደረጋል ብለን ተስፋ እናደርጋለን። እንዲሁ ክብሮም ወርቁም በትላንትናው ዕለት ፍርድ ቤት ቀርቧል። ገና 9 ቀናት ቀጠሮ ተጠይቆበታል። በኃላፊነት ደረጃ ላይ ያለና ኃላፊነት የሚሰማው ራሱን በራሱ ጣቢያው ድረስ መጥቶም አቤት ተፈልጊያለሁ ብሎ እንግዲህ ለጥያቄ እንደተፈለገ ሳይነገረው ራሱ መቅረቡ ይታወቃልና ይህም ከግምት ገብቶ ሙያዊ ነጻነታቸው እንዳይነፈግ መንግስት ትኩረት ማድረግ አለበት ነው ልንል የምንችለው። ግን እንደ ጣቢያ ባለሙያዎቻችን መታሰራቸው በጣም እጅጉን ያሳዝነናል። ገና ባላደገ ኢንዱስትሪ ላይ፣ ዳዴ በሚል ኢንዱስትሪ ላይ ያሉ ሙያተኞችንም ማፈን ደግሞ ተገቢ አይደለም። ሱራፌል፣
እንግዲህ ጉዳዩን ያው በቅርበት የህግ ባለሙያዎችም እየተከታተሉት ስለሆነ በእነሱ አማካኝነት ያለውን ነገር ለአድማጭ ቤተሰቦቻችንም የምንገልጽ ይሆናል። በቀጥታ ወደ ፕሮግራማችን መሻገር እንችላለን። ዛሬ በብሔራዊ መግባባት ዙሪያ የመጀመሪያ ውይይታችን እናደርጋለን። ከዚህ ቀደም ተመሳሳይ የመድረኮች ውይይቶች በተለያዩ ጊዜያት ማድረጋችን የሚታወስ ነው ውድ ቤተሰቦቻችን። ዛሬ ላይ ግን ተከታታይ የምናደርጋቸው በተለይ በብሔራዊ መግባባት ዙሪያ ላይ ምሁራን፣ የፖለቲካ ኃይሎችና ሌሎችም ባለድርሻ አካላትና በዚሁ በብሔራዊ መግባባት ዙሪያ የሚመለከታቸውን እየጠራን ውይይታችንን የምናደርግ ይሆናል። በብዙ ጊዜ ፖለቲከኞቻችን እንደዚሁም ምሁራኖቻችንና ሌሎችም አካላት ስለ ብሔራዊ መግባባት፣ ስለ ብሔራዊ እርቅ በተደጋጋሚ ሲነገር እንሰማለን፣ እናደምጣለን። በገዢ ኃይሎችና እንደዚሁ በተፎካካሪ ኃይሎች መካከል ሰፊ ልዩነቶችም የሚንጸባረቁበት ጉዳይ ይኸው ጉዳይ ነው። ይህንን ጉዳይ ከማጥበብ ይልቅ እየሰፋ በተለያየ አይነት መልኩ ልዩነቶች ይመጣሉ። እነዚህ ልዩነቶች ደግሞ ከዚህ በፊትም እንደሚታወቀው ማን ያልተግባባው፣ በምን ጉዳይ ነው ያልተግባባ ነው፣ ማነውስ የተጣላው የሚሉ የተለያዩ ምላሾች በገዢዎች በኩል የሚነሱ ጉዳዮች ናቸው። የተለያዩ የፖለቲካ ኃይሎችን በተደጋጋሚ መግለጫ ሲያወጡ እንሰማለን። በቅርቡ የፖለቲካ ድርጅቶችም እንደዚሁ ከብሔራዊ መግባባቱ ዙሪያ ላይ የራሳቸውን ምልከታ እና የራሳቸውን መግለጫም እያወጡ ይገኛሉ። በተለይ ብሔራዊ መግባባቱ ያስፈልጓል ወይም ያስፈልጋል የሚሏቸውን ነጥቦችም ሲጠቁሙ እናደምጣለን፣ እንሰማለን።
አዎ፣ እንግዲህ እንደሚታወቀው በተለይ በኢትዮጵያ ያለመግባባትና ለግጭት ምክንያት የሆኑ ጉዳዮች ተለይተው መግባባት ላይ መደረስ አለባቸው የሚሉ ሀሳቦች መደመጥ ከጀመሩ ሰነባብተዋል። በተለይ ለውጡ ከመጣ ከ2010 በኋላ ቅድሚያ ብሔራዊ መግባባት ያስፈልጋል የሚሉ ሀሳቦች ነበሩ። ከዛም ምርጫው ሊመጣ ሲልም ከምርጫ በፊት ብሔራዊ መግባባት ያስፈልገናልም ሲባል ነበረ። ምርጫው አልፎም ደግሞ በመንግስት በኩል የብሔራዊ መግባባትና የምክክር አጀንዳ መከፈት፣ በዛም መልኩ ደግሞ ሁሉን አሳታፊ፣ ሁሉን እኩል አቃፊ የሆነ ውይይት መደረግ አለበት የሚል ሀሳብም አለ። እንደሚታወቀው ምርጫው አልፏል፣ መንግስትም ተመስርቷል።
መንግስት በአቅጣጫነት ወይም ደግሞ ገዢው ፓርቲ ሲያስቀምጥ እንደነበረውም የተለያዩ የተፎካካሪ የፖለቲካ ፓርቲ አባላትን በካቢኔ ውስጥ አቅፎ ወይም ደግሞ የተለያዩ የአመራርነት ቦታ በመስጠት አብሮ ለመስራት መሞከሩ እንደ ብሔራዊ መግባባት ወይም ደግሞ ለብሔራዊ መግባባት ለሚደረገው ውይይት እንደ ቀዳሚ ስራም ነበር ሲገለጽ የነበረውና አሁን ግን ወቅቱ ይጠይቀናል። የተለያዩ ልዩነቶች ያሉበት ሀሳቦች አሉና ሁሉን አቀፍ ብሔራዊ መግባባት ያስፈልጋልም ተብሏል። እንደሚታወቀው ህዳር አጋማሽ አካባቢም የብሔራዊ መግባባት መድረኮች እንደሚመቻቹና ከወዲሁም ደግሞ የተለያዩ ፓርቲዎች ሀሳቦቻቸውን እየሰነዘሩ መሆኑ ይታወቃል።
አዎ፣ ቀደም ሲል አሁን አንቺ እንደጠቀስሽው በተለይ ሁሉን አካታች ብሔራዊ መግባባት የምክክር መድረክ ከህዳር ወር ጀምሮ እንደሚካሄድ የሰላም ሚኒስቴር ማሳወቁ ይታወሳል። በነገራችን ላይ ባሳለፍነው ሳምንት ላይ አንድ የህትመት ሚዲያ ይዞት የወጣው ጉዳይ ነበር። በተለይ ሰላም ሚኒስቴርን ጠቅሶ የምክክር መድረኩ እንደሚጀመርና በማን ኃላፊነት እንደሚመራ፣ ምን አይነት ነገሮች እንዳሉበት የሚገልጽ ዝርዝር ነገር ነበር። ነገር ግን ሰላም ሚኒስቴርም ማስተካከያ እንዲደረግ ብሎ በወጣው ህትመት ላይ በተለይ ብሔራዊ መግባባቱን ማን አመቻች እንደሆነ፣ የሰላም ሚኒስቴር ሚና ምን እንደሚሆን፣ ከዛ ውጪ ደግሞ በዛ ህትመት ላይ ሰጡ የተባለው፣ መግለጫውን ሰጡ የተባለው የፖለቲካ ዘርፍ አመራር የሚል ነበር በሰላም ሚኒስቴርና በእንደዚህ አይነት አመራር ደግሞ እኛ የለንም፣ እንደዚህ አይነት ዘርፍም የለም በሚል ማስተባበያ እንዲደረግና ከዚህ ጋር ተያይዞ በተለይ ማይንድ ኢትዮጵያ የማመቻቸት ስራ እንደሚሰራ፣ ትልቁን ነገር ግን የሚሰራው ሰላም ሚኒስቴር እንደሆነ መገለጹ ይታወሳል። ከዚህ በፊት በዚህ ጉዳይ ላይ ባደረግነው ውይይት በተለይ እዚህ ስቱዲዮ የጋበዝናቸው በዚሁ ሰላ እየተሳተፉ ያሉ አካላትም በተለይ ይሄንን ነገር ማን ያመቻች የሚለው ነገር ላይ ሰፊ ውይይትና ክርክር መደረጉም ይታወስ ነው። ዛሬም እንግዲህ ከዚሁ ጋር ተያይዞ በተለይ ከሚጠበቀው ነገርና ፓርቲዎቹም ሆኑ ምሁራኖቹም ሆኑ ሌሎችም በዚሁ ዙሪያ ላይ ያሉ አካላት ሚናስ ምንድን ነው የሚለውን በስፋት ለመመልከት ነው የወደድነው። እዚህ ስቱዲዮ ጥሪያችንን አክብረው የተገኙ እንግዶች አሉን። የቅድሚያ አቶ የሺዋስ አሰፋ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሊቀመንበር ናቸው። እንዲሁም ሌላው እንግዳችን ደግሞ አቶ ኤፍሬም ማዴቦ የቀድሞው የአርበኞች ግንቦት 7 ከፍተኛ የፖለቲካ አመራር፣ እዚህ ሁለቱም ተገኝተው ከኛ ጋር በዚሁ ጉዳይ ላይ ሊመክሩ ተገኝተዋል። አቶ ኤፍሬም እንደውም ሰፋ ያለ ጽሁፍ በዚሁ ዙሪያ ላይ አዘጋጅተዋል። ሁለቱም እንግዶቻችን ጥሪያችንን አክብራችሁ ስለመጣችሁ ከልብ እናመሰግናለን። እንኳን ደህና መጣችሁ።
እንኳን ቆያችሁ።
እንኳን ደህና ቆያችሁ።
መልካም። እናንተም ከምርጫው በፊትም ከምርጫው በኋላም በተለይ በብሔራዊ መግባባት ዙሪያ ላይ የተለያዩ ጊዜ ስትመክሩም ስትናገሩም ስናደምጣችሁ ነበርና መንግስትም ይህንን ኃላፊነት ከምርጫው በኋላ ወስዳለሁ ብሎ በተደጋጋሚ ቃል ሲገባ ነበር። እንግዲህ በሰላም ሚኒስቴርም በቅርቡ የተሰማው ደግሞ በህዳር ወር የምክክር መድረኩን የመጀመር እንቅስቃሴ እንዳለ ሰምተናል። ከዛ ባሻገርም በተለይ ለውጭ ዓለም አቀፍ ተቋማትም ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩም በዚሁ ዙሪያ ላይ በቅርቡ መግለጫም መስጠታቸውና ይሄንን ለመጀመር ዝግጁ መሆናቸውን እንደ መንግስት ማሳወቃቸው የሚታወስ ነውና አጠቃላይ ከዝግጅት አኳያ ብሎም መንግስትም ይሄንን ኃላፊነት ከመውሰድ አኳያ እንዴት ተመለከታችሁት? ምክንያቱም ከዚህ በፊት በተደጋጋሚ ብሔራዊ መግባባት ሲባል ማን ያልተግባባ ያልተግባባለ ወይ የሚል ምላሽ ይሰጥ ነበር። ብሔራዊ እርቅ ሲባልም እንደዚህ አይነት ነገሮች ይነሱ ስለነበረ ከዛ ላይ መነሻ በማድረግ እንደው ለመጀመር ጥረቱ መደረጉና አጠቃላይ የሀገሪቱን በተለይ ያልተግባባንባቸው ጉዳዮችን ለይቶ ወደ ብሔራዊ መግባባት አምጥቶና ቺን ሀገር ታላቅ ሀገር ስሟን፣ ሕዝቧን፣ ክብሯን ጠብቆ ከማስቀጠል አኳያ ምን መደረግ አለበት የሚለው እናንሳለን። በቅድሚያ ወደ አቶ የሺዋስ አልፍና ወደ
እሱ ሳይሆን ከኋላ ያለው።
ለማንኛውም ችግር የለም። ያው ዞሮ ዞሮ በፓርቲ ደረጃና በቀድሞ ፖለቲከኛ ደረጃ ልመድበው ብዬ ነው። ስለዚህ ቅድሚያው ለአቶ ኤፍሬም ይሰጥ ስለተባለ በሙሉ ድምጽ ወደ አቶ ኤፍሬም እናምጣና አጠቃላይ በተለይ መንግስት ይህንን ኃላፊነት መውሰዱም ብሎ ለመጀመር መታሰቡ በራሱ እንዴት ይታያል? ቀጣይ ስራዎቹስ ምን ላይ ማተኮር አለባቸው በሚለው ነገር እንጀምር። በመጀመሪያ የተወሰደው ኃላፊነትን እንመልከተው።
አመሰግናለሁ። በኢትዮጵያ ብሔራዊ መግባባት እንደሚያስፈልጋት ምንም ጭቅጭቅ የለውም። ከባለፉት 50 ዓመታት ምኒልክ ቤተ መንግስት የገቡ ሶስት አራት ናቸው መሰለኝ፣ አሁን አራተኛው ነው። ደርግ ተጠይቋል፣ ጆሮ አልባ ነበር። ከደርግ በኋላ የመጣ ህወሓት ተጠይቋል። አንተ አሁን ቅድም ያልከው ማን የተጣላው ያለው መልስ የተመለሰው ያኔ ነው መግባባት ሲባል። ከህወሓት በኋላ አሁንም ዛሬም ይሄ ጥያቄ የተጠየቀ ነው። ሰው የኢትዮጵያ ሕዝብ ይህን ጥያቄ ሁሉ አንዴ ብሔራዊ መግባባት ይለዋል፣ አንዴ ብሔራዊ እርቅ ይለዋል፣ አንዴ አገራዊ ድርድር ይለዋል። ነገሮቹ አንድ ናቸው፣ ለውጥ የላቸውም። ይሄ መኖር አለበት። ምክንያቱም ስለተጣላን አይደለም ወይ ደግሞ ይሄ ሰውዬና ይሄ ሰውዬ ያ group እና ይሄ group ተጣልቷል በሚል አይደለም። ኢትዮጵያ ውስጥ ያልተጨረሰ የ nation building process አለ፣ አገረ መንግስት ግንባታ ሂደት አለ ያላለቀ፣ እሱ ማለቅ አለበት። ይሄ የኔ አስተያየት ነው። ማለቅ አለበት ብለን እናምናለን። እንዴት ነው የሚያምኑት? ሌሎች ሀገሮች በምን ውስጥ ነው? ብዙ የአፍሪካ ሀገሮችን ስንመለከት በምን ውስጥ አልፎ ነው የዛሬ ትልቅ መንግስት የፈጠሩት? በብሔራዊ መግባባት ማለት ምን አይነት፣ አሁን የድሮ ታሪካችንን አየን። እስካሁን አልተግባባንም። 50 ዓመት ተጋድልን፣ ተሟሟትን፣ አንዱ አንዱን ጨረሰ። አሁን ድረስ አሁንም እየተዋጋን ነው። አሁንም አሁንም። እና እንዴት ነው ይህን ታሪካችንን ዘግተን አዲስ ታሪክ የምንጀምረው? ምን አይነት ኢትዮጵያ ነው የምንፈልገው? የብሔራዊ መግባባቱ ትልቁ ውጤት ለሱ ምን አይነት ኢትዮጵያ ነው የምንፈልገው? ምን አይነት ተቋሞች ብንገነባ፣ የፖሊስ፣ የመከላከያ፣ የዲሞክራሲ ተቋሞች፣ የህግ አስፈጻሚ አካል፣ የህግ አውጪ አካል፣ የህግ ተርጓሚ አካል፣ እነዚህ ሁሉ ነገሮች ምን አይነቶች ለእኛ ቢኖሩን ነው ተስማምተን የምንኖረው የሚለውን ነገር የሚወስን ድርድር ያስፈልገናል። ማን ይህንን ድርድር ያዘጋጃል የሚለው ጥያቄ ትልቅ ጥያቄ ነው። ለእኔ ይህንን ማዘጋጀት በጉዳዩ የሚያገባቸው አካል ሁሉ አንድ ላይ ሆኖ የሚያዘጋጁት፣ ማንም ፓርቲ ኢትዮጵያ ውስጥ አሁን ያለው ብልጽግና ፓርቲም ሆነ መንግስትም ሆነ ሌላውን ፓርቲ የኔ ነው ብሎ እሱ ጀምሮ እሱ የሚጨርሰው ሂደት አይደለም። ብሔራዊ መግባባት ሁላችንም የምንግባባበት ነው። መንግስት ግን ኃላፊነት አለበት። መንግስት ብልጽግናና መንግስት ለያየት እንየው። የኢትዮጵያ መንግስት አለ። አሁን የኢትዮጵያ መንግስት በዚህ የብሔራዊ መግባባት ላይ ማመን አለበት፣ መፈለግ አለበት፣ መፍቀድ አለበት። ለድርድሩ የሚያስፈልጉ ብዙ ሂደቶች አሉ አይደለም እንዴ? እነዛ ነገሮች ማዘጋጀት አለበት። ግን በዚህ ሂደት ውስጥ ማን ይካፈላል? እነዚህ የሚካፈሉ ሰዎችን ማን ይመርጣቸዋል? በምን criteria ይመረጣሉ? ይህ የ stake አሁን ይህን የሚያዘጋጅ ራሱን የቻለ አካል መኖር አለበት። ይሄ የመንግስት ስራ ወይ የሰላም ሚኒስቴር ስራ አይደለም፣ በፍጹም የአንድ አካል ስራም አይደለም። ብሔራዊ ምክር ድርድር ሲደረግ ካሁኑ የማያግባቡን ነገሮች ማወቅ አለብን። በአንድ አካል ብቻ የተመራ ብሔራዊ ድርድር በብዙ የአፍሪካ ሀገሮች ውስጥ ወድቋል። ተባብረው አንድ ላይ ሆኖ መንግስት አንድ አካል ሆኖ ሌሎቹም አንድ የሀገር ባለጉዳይ ሆነው አንድ ላይ ተግባብተው የመሩት national ሂደት ይሄ ብሔራዊ ድርድር ጥሩ አገር ፈጥሯል። ሰላምና መረጋጋትን ፈጥሯል። ከነሱ መማር አለብን። ማን ነው የሚያዘጋጀው? በእርግጥ መንግስት ማዘጋጀት አለበት። መንግስት ማዘጋጀት አለበት ሲባል ግን ብሔራዊ ድርድር ብዙ ወጪ ይፈልጋል። የት ነው የምንደራደረው? ማን ነው የሚመራው? የሎጂስቲክስ ስራዎች አሉ፣ የፋይናንስ ስራዎች አሉ። እነዛን መንግስት ሊሰጥ ይችላል። ግን እነዚህ ከአጀንዳ መቅረጽ ጨምሮ ምን አይነት ሁኔታ፣ ለምሳሌ ድርድሩ የሚመራው ማን ነው? ድርድሩን facilitate የሚያደርገው ማን ነው? አጀንዳ የሚቀርጸው ማን ነው? ድርድሩ ውስጥ እንዴት ነው ውሳኔ የሚያልፈው? አሁን ያሉት የመንግስት ተቋሞች በድርድሩ ውስጥ ምን ስራ አላቸው? እነዚህን ሁሉ ነገሮች ባለጉዳዮች ቁጭ ብለው ተደራድረው መወሰን አለባቸው። እንደ በህዳር ወር ጀምረን በታህሳስ ጨረስ እንዳይሉ ነው የኔ ፍራቻ።
መልካም። አቶ የሺዋስ።
በጣም አመሰግናለሁ። በጣም ጥሩ አጀንዳ ነው፣ ጥሩ የመወያያ ነጥብ ነው የሚል እምነት አለኝ። ምናልባት ለኢትዮጵያ ውለታ ሰራን ካል ይህን ጥቅም ላይ ከዋል ነው የሚል እምነትም አለኝ። ምክንያቱም ምርጫ ማይፈታው፣ መንግስት ብቻውን ማይፈታው፣ ዝም ብሎ የ3 የ4 ዓመት ብቻ ሳይሆን የ30 የ40 ዓመት ችግር አለብን። ስለዚህ ይህንን እዚህ ላይ መወያየት በጣም ጥሩ ነው። ግን የ mind የሰላም ሚኒስትር የምናምን ራሳቸው መስሪያ ቤቶቹ ይመልሱት። በእነሱ ላይ አስተያየት መስጠት አንችልም። እኛ በአጠቃላይ ሀሳቡ ላይ ነው መስጠት የምንችለው። አዎ። ከዚህ አንጻር እኔ ቅድም ጋሽ ኤፍሬም እንዳለው ነው፣ የባልና ሚስት ጸብ አይደለም፣ ማንም የተጣላ የለም ከሚል እንነጋገራለን፣ እንደራደራለን ወደሚል መደረሱ በጣም ትልቅ ነው። ይህንን appreciate አድርገን መጀመር ያለብን ይመስለኛል። ለውይይት ዝግጁ መሆኑ መንግስት በጣም ረጅም ርቀት የሚያስኬድ ነው። ምክንያቱም resistance ይሄ ትግሎች የነበሩት መንግስትን ወደ ድርድር ለማምጣት ነው፣ ወደ ጠረጴዛ ለማስቀመጥ፣ ከጠመንጃ ወደ ጠረጴዛ ለማምጣት ነው። መጣሁ፣ እነጋገራለሁ፣ እደራደራለሁ፣ ይሄ ሀገራዊ ውይይት ያስፈልጋል ካለ ከዛ በኋላ ተገልብጦ አያስፈልግም ነው። ሌላው ነገር ምንም አይገባኝም አንዳንድ ጊዜ። ስለዚህ እሱ በጣም ትልቅ እርምጃ ይመስለኛል ለኢትዮጵያ። አሁን ለመንግስት፣ ለብልጽግና፣ ለኢዜማ፣ ለምናምን ለሚባለው ፓርቲ ሳይሆን እንደ ሀገር ለውይይት፣ ለአገራዊ ውይይት ለመቀመጥ የተወሰደው ውሳኔ በጣም ትልቅ ነው። ከዛ መጀመር ያለብን ይመስለኛል።
ሁሉ ነገር ይረግባል። መጨረሻ ላይ የሚቀረው መከራውን የሚሸከመው የኢትዮጵያ ሕዝብ ነው። ሁሉ የጦርነትም ጊዜ ያልፋል፣ የ violence ም ጊዜ ያልፋል፣ የሁሉም ጊዜ ያልፋል። ህይወት በጣም ረጅምና አታካች የሚሆነው እነዚህን ካልፈታናቸው ነው። ስለ ብሔራዊ ውይይት ከተስማማን፣ ለመነጋገር ከተስማማን፣ በአገር አቀፍ በዓለም አቀፍ ደረጃ የተሰራባቸው እንደ ሀገሩ ሁኔታ እንደ ሀገሩ context የሚስተካከሉ እንደ ወቅታዊ ሁኔታው የሚታረቁ principles አሉ፣ የተሰራባቸው አሉ። ለምሳሌ ሁሉ አቀፍ ማለት ምን ማለት ነው? አንዱ ለምሳሌ አንዱ ነጥብ ሁሉ አቀፍ መሆን አለበት። በዚህ ሂደት የሚገፋ መኖር የለበትም። በ1983 4 እዚህ ውስጥ እንዳትገቡ የተባሉ ነበሩ። በሽግግር መንግስቱ ጥሩ መሸጋገሪያ ሊሆን ሲችል እናንተ አይመለከታችሁም አርፋችሁ ቁጭ በሉ የተባሉ አንዳንዶቹ ከሀገር እንዲወጡ የተደረጉ አሉ። እንደዛ መሆን የለበትም። ሁሉም መካተት አለበት። አካታችነት ራሱን የቻለ በጣም ብዙ ዝርዝር አለው። እዛ ላይ መስራት ያስፈልጋል። ሁለተኛው የህዝብ ተሳትፎና ግልጽነት ያስፈልጋል። After all መጨረሻው ይሄ የሀገራዊ ውይይት መጨረሻው ለህዝብ ነው አይደለም? ህዝቡ እያወቀው ዝም ብሎ ጥር ይጀመራል፣ ታህሳስ ህዳር ይጀመራል ምናምን ሳይሆን ከመጀመሪያው ጀምሮ እኛ ነን የያዝነው፣ መንግስት በዚህ ደረጃ ቁርጠኛ ነው፣ እነከሌ እየሰሩ ነው፣ የምትፈልጉም ተሳተፉ፣ እርዱን፣ አግዙን፣ ይሄ ውጤታማ መሆን አለበት እየተባለ በየጊዜው በየደረጃው እየተገለጸ መሄድ አለበት። ሁለተኛው ይሄ ነው። ሌላው አጀንዳ መቀረጽ አለበት። ጋሽ ኤፍሬም እንዳለው ግን ደግሞ ምንድናቸው ለዚህ የሚበቁትን ደግሞ ብሎ መለየት ያስፈልጋል። እዛ ላይ ምናልባት የባለሙያ እገዛ ሊያስፈልግ ይችላል። ባለሙያዎችን በጋራ ከመረጥንና ለነሱ ከሰጠን በጣም ትልቅ እርምጃ ነው። ለምሳሌ ህገ መንግስት ነው ወይ፣ የፌዴራል አወቃቀር ነው ወይ፣ ሰንደቅ ዓላማ ይህንን የሚያወጡ ቅደም ተከተል የሚሰጡ ይሄ በአንድ አመት ይፈታል፣ ይሄ በ10 አመት ይፈታል፣ ይሄ ምናምን ብለው የሚያስቀምጡ፣ አንዳንድ ጊዜ ደግሞ ይሄ አጀንዳ ከተፈታ ሌሎችንም በአጠቃላይ ይፈታል ብለው የሚያስቧቸውን የሚሰሩ ሰዎች ያስፈልጋል።
ማለት ነው።
በጣም important ኡ ሌላው አጀንዳ ነው ማለት ነው። ሌላው አወያይ ነው። አንድ ጊዜ ነፍሳቸውን ይማር የህወሓት ባለስልጣኖች ውይይት ብለው ጠሩንና ፓርቲዎችን፣ የዛኔ ሰማያዊ ፓርቲ ነው የነበረው፣ እና ይሄ እኮ እንደው ሀሳብ ለመቀበል ነው እንጂ የምን ማን ነው ገለልተኛ እዚህ ሀገር ገለልተኛ የሚባል ነገር ስለሌለ አወያይ አያስፈልግም ብለው በተኑት። እንደው መጀመሪያ ታስታውሱ እንደሆነ መድረክና ሰማያዊ ነበረው ከዛ ድርድር የወጡት። እንደዛ አድርገው ብልሽት አድርገውት ቀሩ። ምን ማለት ነው? አሁን ያለው ተቋም አሁን ያለው የመንግስት አሰራር የማይፈታቸው ናቸው ካል ራሱ የመንግስት አካል ተወያይ ተደራዳሪ ነው ማለት ነው። ራሱ ከያዘው ምንም ለውጤት የሚበቃበት መንገድ የለም። ስለዚህ ገለልተኛ የሆኑ፣ ገለልተኛ ማለት ጉዳዩ የማይመለከተው ማለት አይደለም፣ ግን በነፃ አእምሮ ለሁሉም የማያዳላ ማለት ነው። ወደ አንዱ የማያዘነብል ማለት ነው። ስለዚህ እነዚህን በደንብ መምረጥ ያስፈልጋል። ወደ ውጭ ልናይበት የምንችልበት ምንም እንትን ያለ አይመስለኝም። በእኔ እምነት ኢትዮጵያ በጣም ብዙ ሰው ያላት ሀገር ናት። ስለዚህ የሀገር ውስጥ ተቋማትም የሀገር ውስጥ ሰዎችም ማግኘት የምንችል ይመስለኛል።
በአወያይ ደረጃ።
በአወያይ ደረጃ። ሌላው procedure ነው። መቼም ምንም ነገር ስርዓትና አካሄድ ከሌለው ወጨበሬ ነው የሚሆነው። እንኳን ይህንን የሚያክል እንግዲህ ቅድም ብያለሁ የ4 የ5 ዓመት አይደለም፣ 30፣ 40፣ 50 ዓመት ሲንከባለል የመጣ ነው። ትልልቅ አጀንዳ ነው። Sensitive ነው በጣም። ስለዚህ የራሱ የሆነ ስርዓት የሚሄድበት መንገድ ያስፈልገዋል። እሱን ማበጀት ያስፈልጋል። ማበጀትም ይቻላል እሱ። ሌላው እና ምናልባት በጣም ወሳኙ ተግባራዊ የሚሆንበት implementation plan ኡ ተስማማን፣ ለምሳሌ ተስማማን፣ በዚህ አጀንዳ ላይ ተወያይተን ተስማማን። ከዛ እንዴት ነው ወደ ህዝብ የሚሆነው? በፓርላማ በኩል ነው? በተወካዮች ምክር ቤት፣ በፌዴሬሽን ምክር ቤት በኩል ነው? በሚኒስትሮች በኩል ነው? በየት በኩል ነው የሚሄደው? እነዚህን ሁሉ በዝርዝር መስራት ያስፈልጋል። ቅድም መጀመሪያ ላይ እንዳልኩህ የአባቶቻችን ኢትዮጵያ ምናምን ይባላል እዚህ ሀገር። እኔ የዛ አይስማማኝም። እሱ የልጆቻችን ማለት አለብን የሚል እምነት አለኝ። አባቶቻችን ኑረውባት አልፈዋል። ይሄንን ሀገር መስራት ያለብን ለልጆቻችን ለልጅ ልጆቻችን ነው። ለልጆቻችንና ለልጅ ልጆቻችን ጥሩ ሀገር እናሳልፋለን ካል ይሄንን በጥሩ ሁኔታ ኃላፊነት በሚሰማ ሁኔታ መስራት አለብን የሚል እምነት አለኝ። አሁን ያለው ሁኔታ በጣም ጥሩ ነው። እንዳልኩህ ጥሩን appreciate አድርገን ከጀመር ሁሉም የትኛውም ኃይል ድርድር የማይጠይቅ የለም፣ ውይይት የማይጠይቅ የለም፣ በብሔራዊ መግባባት ነው የሚፈታው ኃይል የለም። ስለዚህ ይህንን መስመር አስይዞ ዳር ማድረስ ያስፈልጋል የሚል እምነት ነው ያለ።
መልካም።
እሺ፣ መጀመሪያ ከአቶ የሺዋስ ልጀምርና አሁን እርስዎ እያነሱ ያሉት ሀሳብ ጥሩ ነው፣ ገዢ ነው። ግን ሁሉም ብሔራዊ መግባባትን ይፈልጋል። ቅድመ ሁኔታዎች ግን የሚያስቀምጡ አካላት አሉ። በተለይ የተፎካካሪ የፖለቲካ ፓርቲ አመራሮችና ፓርቲዎቹን የሚመሩ አካላት እንደ ቅድመ ሁኔታ የሚያስቀምጡት አሉ። እንደተባለው ሁሉን አካታች መሆን አለበት፣ ከየትኛውም ወገን የሚቀር የሚተርፍ መኖር የለበትም። እሱ አስማሚ ነው። ግን እንደዚህ አይነት ቅድመ ሁኔታዎች ሲቀመጡ መንግስት ደግሞ የብሔራዊ መግባባት አጀንዳን ሁልጊዜ ዘርግቶ መግባባት ስለማይፈልግ ያስቀረዋል። ስለዚህ ለብሔራዊ መግባባቱ አጀንዳው ተቀርጾ ወደ መሬት አለመውረድ ችግር የሚቀመጡ ቅድመ ሁኔታዎች ሊሆኑ አይችሉም?
እንግዲህ በእኔ እምነት በብዙ ሀገሮችም እንደታየው ሀገራዊ ውይይትን ከሚያከሽፉት ነገሮች አንዱ ሳልገባ ሊጨርሰው አይነት ነገር ነው። ማለት ወደ ጠረጴዛው ሳንመጣ ጉዳዩ እንዲያልቅ ማድረግ ማለት ነው። ለምሳሌ እኔ ወይም የኔ ፓርቲ እነዚህ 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 መፈጸም አለባቸው፣ የዛን ቀን ነው ወደ ጠረጴዛው መጣው ካልኩ ምን ላደርግ ነው የምመጣው? ስለዚህ ጠረጴዛ ላይ ይዘናቸው የምንመጣቸውን ነገሮች እንደ ቅድመ ሁኔታ ከደረደርናቸው በጣም አስቸጋሪ ነው የሚሆነው። እኔ ቅድም ያልኩሽ መንግስት ለምሳሌ በቃ ተመርጫለሁ፣ ጨርሻለሁ፣ አራት ነጥብ አልደራደርም ቢል ወደ ድርድር ለማምጣት የሚወስደውን ጉልበት አስቢ። ስለዚህ የሆነውን ተቀብሎ ከዛ መጀመር አይሻልም ወይ? እነዛን እንደ ቅድመ ሁኔታ የምናደርጋቸውን ነገሮች የመጀመሪያ አሁን በውይይት ጊዜ confidence building ይባላል፣ የትምምን መፍጠር ማለት ነው። እኔ የምለውን አንቺም የምትይውን እንድንተማመን የሚያደርጉ እርምጃዎች አሉ። ወደ ጠረጴዛ ከተመጣ በኋላ እነዚህ ትልልቅ አጀንዳዎች እንደሚፈጸሙ እርግጠኛ ለመሆን መጀመሪያ ትንንሾቹ እነዚህ ይፈጸሙ ብሎ መነጋገር ይቻላል። ስለዚህ በእኔ እምነት አሁን ያለውን እያሳደጉ መሄድ ነው የሚሻለው። ለምሳሌ በቅድመ ሁኔታ የምንሄድ ከሆነ በብሔራዊ መግባባቱ ባንግባባ አገር ችግር ውስጥ ሊገባ ነው። ስለዚህ በ the other side ም ቅድመ ሁኔታ አለ ማለት ነው። አሁን ያለውን አንካሳም ይሁን ሰባራ ምንም አይነት ይሁን ያለውን ሀገረ መንግስት መቀበልና በዛ መሄድ ያስፈልጋል። የእኛ ጭቅጭቅ 6 ወር ይፈጃልና 6 ወር ሀገር ይቆማል ማለት አይደለም። ሀገር በዚህ በኩል ስርዓቱን ጠብቆ ይሄዳል ከነ ድክመቱም ቢሆን። በእነዚህ አጀንዳዎች ዙሪያ የሚደረግ ውይይት ደግሞ በአንድ ጎን ይቀጥላል። ስለዚህ ማንኛውም ለህግ ተገዥ መሆን አለበት። Default ስለሆነ ነው እንደ ቅድመ ሁኔታ ማላነሳው። የሀገረ መንግስቱ ቀጣይነት ላይ ምንም አይነት ብዥታ ሊኖር አይገባም። ሀገርን ከውስጥ ከፋፋይም ሆነ ከውጭ ወራሪ በጋራ መጠበቅ ያስፈልጋል። በተቻለ መጠን የሀገረ መንግስቱን መቆም የሚቦረቡሩ እንደ ሙስና ምናምን የመሳሰሉ ነገሮችን በጋራ መታገል ያስፈልጋል። እነዚህ ለአንድ ሀገር መቆም በጣም ወሳኝ ስለሆኑ ቅድመ ሁኔታ ልታያቸው አትችይም። ምን ለማለት ነው? በየትኛውም ወገን ይህንን ካላረግ አልጨብጥህም፣ ሰላም አንባባልም አይነት አካሄድ የሚያዛልቅ አይመስለኝም፣ የሚያዋጣ አይመስለኝም፣ ለመግባባትም የሚመች አይመስለኝም። ከዚሁ ጋር ተያይዞ የብሔራዊ መግባባት የሚያዘጋጁ ተቋማት በጣም ብዙ ናቸው። ማለት የሚጠሩ እንደዚህ መሆን አለበት ምናምን የሚሉ በጣም ብዙ ናቸው። እና አንድ አራት ምናምን ሆኖ ሲመጡ በየተራ ማለት ነው። እስኪ እናንተ ተግባቡ መጀመሪያ አንድ ላይ ቁጭ ብላችሁ ማለት ለዚህም ለዚህም መመለስ ይከብደናል። እንደ ፓርቲ አይደለም። አጀንዳው አንድ ከሆነ፣ ጉዳያችሁ ኢትዮጵያ ከሆነች መጀመሪያ እስኪ እናንተ አቅማችሁን ጎልበት አድርጋችሁ ነው። በፓርቲ የምንጠየቅ ነበር። ሰብሰብ በሉ እስቲ ምናምን
ቅድሚያ ተግባቡ የሚሏችሁ ነበር እኮ።
ነበሩ። እኛ ስንግባባ ደግሞ አግባቢዎቹ ትንሽ ችግር አለባቸው። I hope ይፈቱታል፣ ይቀራረባሉ ይመስለኛል። ስለዚህ ምን ለማለት ነው ማጠቃለያው፣ ያለውን መልካም ነገር ይዘን ብንጀምር ይሻላል፣ ያለው ላይ እየጨመርን ብንሄድ ይሻላል የሚል እምነት ነው ያለ።
እሺ፣ ወደ አቶ ኤፍሬም እዚህ ላይ የሚጨምሩትም ካለ መልካም። እሺ፣ ከዛ ሌላ ጥያቄ አለ።
Okay, I think normally ፓርቲዎች እያንዳንዱ ፓርቲ የራሱን ቅድመ ሁኔታ እያዘጋጀ ሊኖር አይችልም። መጀመሪያ ነገር I think በዚህ በብሔራዊ ድርድር ውስጥ ለእኔ በጣም ትልቁ ነገር ብሔራዊ ድርድሩን የሚያዘጋጁ አካላትና እነዛ አካላት ብሔራዊ ድርድሩን ካዘጋጁ በኋላ በሁለቱም አካላት ላይ በአዘጋጂውም አካል አዘጋጂው ባካተታቸው ብሔራዊ ድርድር ውስጥ በሚደራደሩ አካላት ላይ አብዛኛው የኢትዮጵያ ባለድርሻ የፖለቲካ ብቻ አለ። ብዙ ጊዜ የፖለቲካ elite ብቻ ነው የምንለው። ኢትዮጵያ ውስጥ የተለያየ አይነት elite አለ። ያ ሁሉ elite መስማማት አለበት። የኢትዮጵያ ሕዝብ መስማማት አለበት። መቀበል እነዚህ ሰዎች ያዘጋጁት ብሔራዊ ድርድርና ብሔራዊ ድርድር ውስጥ የተካተቱት ሰዎች የኢትዮጵያን ችግር የሚፈቱ ናቸው ብሎ ይህ ቅቡልነት ሊኖር ይገባል። ገና ከመጀመሪያው አሁን እሱ ቅድም ምን አለ፣ 93 ነው 83 ላይ አስወግደው ነው የጀመሩት። ከመጀመሪያው ገና እነሱ ሳይጀምሩ ሰው ዞር በሉ ብሏቸዋል። ከዛ መማር አለብን። ገና እነሱ የሚያወጡትን የሚወስኑትን ውሳኔ የሚቀበለው በእነሱ ማንነት ማን ናቸው፣ እነሱ ጥንቅራቸው ምን ይመስላል? በተለይ አሁን ባለው የኢትዮጵያ ፖለቲካ ውስጥ ማን ነው እዛ ውስጥ ያሉት፣ እነማን ናቸው፣ ጥንቅራቸው ምን ይመስላል የሚለው ነገር እጅግ በጣም ትልቅ ነገር ነው። Extremely important ነገር ነው። በእነሱ ነገሮች ላይ መስማማት አለብን። በሁለቱም፣ በአዘጋጆቹም በድርድሩ አካላትም በእነሱ ከተስማማን ከዛ በኋላ የሚያወጡት ውሳኔ እንዴት እንደሚወሰን ራሳቸው መወሰን ይችላሉ። በእነሱ ካልተስማማን ግን አለቀ እኮ እንትኑ። የፖለቲካ ፓርቲዎች የመጀመሪያ ስራቸው ድርድሩ እንዴት ነው የሚካሄደው በሚል አሁን ከሰሞኑ ሰምቻለሁ መግለጫ ሁሉ ይሄ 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 መሆን አለበት። መጀመሪያ ነገር ማን ነው ብሔራዊ ድርድር ውስጥ የሚሳተፈው? ማን ነውና ነው? ከእስር ቤት ወጥተው ይሳተፉልን አይደለም እኮ ነገርየው። ማን ነው የሚሳተፈው? እዛ ውስጥ የሚካተተው ማን ነው? ውክልና ውስጥ እንዴት ነው የሚመጣው? ያ ውክልና እንዴት ይፈጸማል? የሚል እሱ እኮ ራሱ ላይ ስምምነት መደረስ አለበት። በእነዚህ ነገሮች ላይ እገሌ መግባት አለበት በሚል ማንም ፓርቲ ቅድመ ሁኔታ ማዘጋጀት ማውጣት ያለበት አይመስለኝም። ፓርቲዎች ሊሳተፉ ይችላሉ። ምሁራን ሊሳተፉ ይችላሉ። Academic ምሁራን ሊሳተፉ ይችላሉ። Professional ምሁራን ሊሳተፉ ይችላሉ። የአገር ሽማግሌዎች ሊሳተፉ ይችላሉ። የሃይማኖት ሰዎች ሊሳተፉ ይችላሉ። ወጣቶች ሊሳተፉ ይችላሉ። ሴቶች በተለይ ሴትነታቸውን ወክሎ ሊሳተፉ ይችላሉ። የተለያየ ማህበረሰብ አካል ግን እነማን ናቸው? ከየት ይመጣሉ? እንዴት ይመጣሉ? ራሱን የቻለ ትልቅ ዝግጅት ይፈልጋል እንጂ ፓርቲዎች ወይ እንትኖች በቅድመ ሁኔታ የሚያስቀምጡት ነገር ነው ብዬ አላምንም።
እሺ፣ እንግዲህ ብሔራዊ መግባባትን ማየት የሚያስፈልገው ከመንግስት አቅጣጫ ብቻ ሳይሆን ከህዝብ የሚመነጭ፣ ህዝብም ራሱ የሚሳተፍበት ብቻ ሳይሆን ሀሳብ የሚሰጥበት፣ ይሄ ይሄ ነገር አያግባባንም። ምክንያቱም ከታች ነው መጀመር ያለበት፣ ከቀበሌ ከወረዳ ጀምሮ ነው ህዝቡን እያነጋገሩ መጥቶ ከፍተኛ የሚባሉት አጀንዳዎች ተመርጠው ወደ ውይይት መምጣት ያለባቸው የሚል አለ። እዚህ ላይ ስምምነት ካሉት ይህንንም በደንብ አጽንኦት እንዲሰጡልኝ ነው አቶ ኤፍሬም። በተረፈ ደግሞ በእርግጥስ በብሔራዊ መግባባት አጀንዳ ኢትዮጵያ ካለባት ችግር መሻገር ትችላለች ወይ? ያሉብን ችግሮች በብሔራዊ መግባባት ብቻ የሚፈቱ ናቸው ወይ? ብቻ ሳይሆን እንደ አንድ አንኳር ነጥብ ልናየው እንችላለን ወይ ለችግሩ መፍቻ የሚለውንም አብረው ቢነግሩን።
ያ የብሔራዊ የመጀመሪያው ጥያቄ definitely ህዝብ መሳተፍ አለበት እንላለን። በብሔራዊ ድርድሩ ላይ ግን እንዴት ነው ህዝብ የሚሳተፈው የሚለውን ጥያቄ ግን በደንብ አድርገን መመለስ አለብን ነው።
ለዛ ነው ያነሳሁት።
አዎ፣ 115 ሚሊዮን ህዝብ አለን። የዚህ ህዝብ ድምፅ እንደ group ም ኢትዮጵያ ውስጥ የቡድን ፖለቲካም ስላለ እንደ ቡድንም እንደ ግለሰብም እንዴት ነው ድምጻችን? ቅድም ያልኩት እሱ ነው፣ ውክልና ስል እንዴት ነው ድምጻችን የሚሰማው ነው። ሊዲያ እዚህ እንትን ውስጥ፣ እዚህ national ድርድር ውስጥ ልትገቢ ትችያለሽ። Maybe የምትወክዪው ሴቶችን ላይሆን ይችላል፣ ወጣቶችን ሊሆን ይችላል። ግን ወጣትነት ብቻ ለሚወክል በዚህ አሁን ባለንበት የፖለቲካ ስርዓት ውስጥ አንዱ የ equality የእኩልነት ጥያቄ የሴቶች የእኩልነት ጥያቄ ነው። እሱንም ይመልሳል እኮ ይሄ እንትን፣ እሱም የሚዋቀረው የፖለቲካ ስርዓት ሴቶችን እንዴት ያያል የሚለው ጥያቄ ይንጸባረቅበታል። So እንዴት ይወከላል፣ እሱ እንዴት ይመጣል የሚባለው ነገር I think የድርድሩን የሚያዘጋጁ ሰዎች ስራ ነው። በአንዳንድ ነገሮች ውስጥ ለምሳሌ ሴቶች መሳተፍ የለባቸውም ምክንያቱም በፖለቲካ ፓርቲዎች ይሳተፋሉ የሚል እንትን ተነስቶ እሱ ብቻ 4 ወር አከራክሯል። So እንዴት ነው ሴቶች የሚሳተፉት? ፖለቲካ ፓርቲ ብቻ የሴቶችን interest ይወክላል ወይ? እሱም መመለስ አለበት። So እነሱ ጥያቄዎች ይሄ ድርድሩ ቅድም እሱ ያለው ምሁራዊ ምን ያለው ለዚህ ነው። ህዝብ ይወከላል ሲባል አንድ ከገጠር ውስጥ የገጠር አካባቢ አንድ ብሔረሰብ የሚወክል ሰው መጥቶ ብሔራዊ ድርድሩ ላይ ቢቀመጥና ድርድሩ የሚለው ነገር ምንም ካልገባው meaningless ይሆናል። ስለዚህ ነው በድርድሩ ላይ ትልልቅ አገራዊ ውሳኔዎች ይወሰናሉ። እነሱን ውሳኔዎች ለመወሰን ብቃት ያላቸው ማህበረሰብን የሚወክሉ ሰዎች ናቸው እዛ ጋር መምጣት ያለባቸው ብዬ አምናለሁና እሱ እንትን ነው። ሁለተኛ ይመልሳል ወይ ነው። ኢትዮጵያ ውስጥ አንድ ነገር እናውቃለን። የ50 ዓመት ታሪካችን የሚያሳየን ይሄ ቁጭ ብሎ ተደራድሮ ውሳኔ የማሳለፍ እና በጠረጴዛ ዙሪያ ችግሮቻችንን ልዩነቶቻችንን መፍታት ሳይሆን የሚለዩንን ሰዎች ማስወገድ ነው። ባህላችን እኮ almost ባህላችን ነው። ይሄ ብሔራዊ ድርድር አንዱ የምጠብቅበት ትልቅ ነገር ይሄን ባህል ለአንዴም ለመጨረሻ መቅበር ነው። እኛ ኢትዮጵያውያን እንደ ግለሰብም እንደ ማህበረሰብም ተቀምጠን በችግሮቻችን ላይ ተወያይተን መፍታት አለብን። ይሄ ቀላል አይደለም፣ ከባድ ነው። በብሔር ተናቁረናል። በማርክሲዝም ፖለቲካ፣ በሊበራል ፖለቲካ፣ በሁለቱ የተዳቀሉ ፖለቲካዎች extremely የተባላን ሰዎች ነን። ተጋድለናል፣ ተቷክሰናል እና ቁጭ ብለን ስንነጋገር ብዙ የሚከብዱ ነገሮች አሉ። ግን ከሱ በላይ ነገር ይሄንን ባናደርግ፣ ይሄን አሁን ያልኩሽን ነገር ልዩነቶቻችንን አጥፍተን ይሄንን ድርድር ውስጥ ተካፍለን ወደፊት መሄድ የማንችል ከሆነ ግን የምናጣው ትልቅ ነገር ነው ኢትዮጵያን ነው። ኢትዮጵያን ስናጣ ማናችንም የምንጠቀም ሰዎች የለንም። ይሄ የ115 ሚሊዮን ሕዝብ ያለበት ሀገር እንደ ሲሪያና እንደ ሶማሊያ የሆነ ለታ ምስራቅ አፍሪካ ነው የሚበላሸው እንዳለ እኮ እኛ ብቻ አይደለም። እኛም እንዴት ነው የምንኖረው? መኖር እኮ አንችልም። ያልተስማማን ሰዎች አንዳችንም እንደ ግለሰብም እንደ ማህበረሰብም መኖር አንችልም። So ያኛው ጥፋት ይበልጣል። ትልቁን ጥፋት ለማቆም እንደ ማንኛውም ሀገር ብዙ ሀገሮችን አሜሪካንን ዛሬ አሜሪካንን ትልቅ የአሜሪካ ሀገራችንን ሀገር አሜሪካንን ስንመለከት እኮ የዛሬ አጼ ፋሲል ነው አጼ ማን እያሉ የዛሬ 230 240 ዓመት አካባቢ አሁን እኛ እንደተቀመጥን ተቀምጠው እኮ ነው የዛሬ አሜሪካ የፈጠሩት። እኛ ከነሱ ከ250 ዓመት በኋላ የመጣን ኢትዮጵያውያን ከነሱ የበለጠ የ information ዘመን ውስጥ እየኖርን፣ ከነሱ የበለጠ የእውቀት ዘመን ውስጥ እየኖርን፣ የነሱ ልምድ የሌሎችም ሀገሮች ልምድ እያለን ተቀምጠን ምን አይነት ሀገር ያስፈልገናል የሚለውን ውሳኔ ማንወስን ከሆነ ከእንስሳ አንሻልም ማለት ነው። እኔ እንሻላለን ብዬ ስለማመን plus ይገባናል። ድርድሩ ላይ ስንገባ አንዱ ትልቁ ችግር ድርድሩ ውስጥ እስክንገባ ድረስ ላይታይ ይችላል። Once ግን ድርድሩ ውስጥ ከገባንና የድርድሩን ሕግ በደንብ ካወቅነው በኋላ ሁላችንም ድርድሩ ላይ ነው ግልጽ ሆነ መምጣቱ ምንድን ነው የምንፈልገው? ሊዲያ እዚህ ድርድር ላይ ስትመጪ ምንድን ነው የምትፈልጊው? ኢትዮጵያን እንዴት ነው የምናየው? ወደፊቷ ኢትዮጵያ አንድ አይነት እንትን አንድ አይነት ነገር ላንፈልግ እንችላለን። ኢዜማ ብዙ ጊዜ በአደባባይም ከሰማችሁት I think በዚህ በደንቡ ላይም ባስቀመጣቸው በመመሪያዎቹ ላይ ባስቀመጣቸው እንትን ብታየው presidential ስርዓት ይፈልጋል ብዙ ጊዜ። ለምንድን ነው ኢዜማ presidential ስርዓት የሚፈልገው? የፓርላማ ስርዓት የሚፈልጉ ኃይሎች ደግሞ አሉ። ሌሎች ደግሞ የተለየ እንትን ይፈልጋሉ። So ኢትዮጵያ ኢዜማ power ላይ ሲመጣ የ presidential ስርዓት፣ ሌላው ደግሞ power ላይ ሲመጣ የፓርላማ ስርዓት አድርጋ እየቀያየረች ልትኖር አትችልም። እንደዚህ አይነት ነገር በዓለም ላይ የለም። ስለዚህ ቁጭ ብለን ምንድን ነው የሚሻለን? የፓርላማ ስርዓት ነው የሚሻለን? አሁን ያለውን የፓርላማ ስርዓት ነው የምንፈልገው ወይስ ይህንኑ አሻሽለን እናስቀጥል ወይስ የ presidential ስርዓት የሚያስፈልገን ወይስ ሌላ ስርዓቶች ምንድን ነው የሚያስፈልገን? ለምንድን ነው የሚያስፈልገን? እነዚህ ነገሮች ያስፈልጉናል። አንዱ በ nation building process ውስጥ በአገር ግንባታ እንትን ውስጥ ትልቅ role ከሚጫወቱ ተቋም ይሄ እናንተ ያላችሁበት ተቋም ነው፣ ሚዲያ። ኢትዮጵያ ውስጥ የሚዲያ ተቋሞቻችንን እንዴት መደራጀት አለባቸው? እንዳሁኑ መንግስት ይዟቸው በመንግስት ቁጥጥር ስር የሚሄዱ መሆን አለባቸው ወይስ ከመንግስት ውስጥ ወጥተው መስራት የሚገባቸውን ስራ እየሰሩ መንግስት በጀታቸውን ሊከፍል ይችላል፣ ምን ይችላል። ግን ሌላ ቦርድ እንደ ቢቢሲ ሌላ ቦርድ እያስተዳደራቸው በነጻነት በሙሉ ነጻነት ብቻቸውን ራሳቸውን ችሎ መስራት አለባቸው። ሌሎችስ ሚዲያዎች እንዴት እንመለከታቸዋለን? የፖሊስ፣ መከላከያ፣ ደህንነት totally ከፖለቲካ ቁጥጥር ስር ውጭ ሆነው independent የሚሰሩት እንዴት አድርገን ብናደራጃቸው ነው? ኢትዮጵያ ውስጥ ዛሬ ያለውን ፓርላማ ብንመለከት የህግ ተርጓሚውና የህግ አውጪው አካል አንድ ላይ እንዲህ ቁጭ ብለዋል። አንድ ቤት ውስጥ የተለያዩ አካላት አንድ ቤት ውስጥ ቁጭ ብለዋል። እንዴት እንለያያቸዋለን? ለምንስ መለያየት አለባቸው? እነዚህ ነገሮች ማህበረሰብን በማቀራረብ በማራራቅ ትልልቅ role ይጫወታሉ። እንዴት አድርገን ዲዛይን አድርገን እንዴት የምናስቀምጥባቸው መንገዶች የኢትዮጵያ ማህበረሰብ እንዲተቃቀፉ ማድረግ ይችላሉ። ዲዛይን የተደረጉበት መንገድ እንዲራራቅም ማድረግ ይችላሉ እኮ። አሁን ኢትዮጵያ ውስጥ የተዋቀረው የብሔር ፖለቲካ እንዴት እንዳለያየ አይታችሁ የለ እንዴ? ማለያየት አለ እያጋደልን እኮ ነው። በረሃ አሁን እኮ ወሎ እየሞተ እኮ ነው ሰው፣ አፋር እየሞተ ነው። ጠቅላላ አማራ ክልል ሰው እየሞተ ነው። ይሄ አይነት ግድያና በአንድ ህዝብ መካከል በአንድ ወገን መካከል እንዲህ አይነት መተላለቅ የመጣው ቅድም እሱ እንዳለው ያኔ national dialogue ውስጥ ገብተን ኢትዮጵያን መስርት ሲባል እምቢ የተባለ ውጤት እኮ ነው ይሄ የዛሬው ጦርነት። ያኔ እሺ ብለውና እነሱ የሚፈልጓት ኢትዮጵያ ብቻ ሳይሆን በተለይ ህወሓቶች የሚፈልጓት ኢትዮጵያ ብቻ ሳትሆን ሁላችንም የምንፈልጋትን ኢትዮጵያ ያኔ ፈጥረን ቢሆን ኖሮ ተሳስተንም ቢሆን እናርም ነበር።
ምክንያቱም የተሳሳትነው ሁላችንም ነን፣ ስናርምም ሁላችንም እንትን እንላለን። የዛ ጊዜ ውጤት ነው ተንከባሎ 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 ዛሬ ትልቅ የጦርነት እንትን ውስጥ ከቶን የዓለም ሕዝብ መወያያ አርዕስት ይሆን ነው። ይሄ እንዲቆም ቁጭ ብለን መደራደር አለብን። ጦርነቱም እንዲቆም፣ ከጦርነቱ ባሻገር ምን አይነት ስርዓት እንፈልጋለን የሚለውን everything ቁጭ ብለን ተደራድረን ኢትዮጵያን really የኢትዮጵያን ሀገር ማድረግ እንችላለን። ይሄን ማድረግ የሚችሉ ኢትዮጵያውያን አሉ ብዬ አምናለሁ። ግን ቅድም እንዳልሽው እንዴት ይህንን ድርድር እናዘጋጀዋለን፣ ማን ያዘጋጀዋል፣ ማን ድርድር ውስጥ ይገባል የሚለውን ነገር እሱ እንዳለውም አጀንዳዎቹ እንዴት ይቀርጻሉ፣ ማን ይቀርጻቸዋል የሚለው ነገር የኢትዮጵያ ሕዝብ ቅቡልነት ባለው አካል ከተዘጋጀ እኔ የኢትዮጵያ ችግር ቁጭ ብለን የማንፈታበት ችግር አለ ብዬ አላምንም።
ሁለታችሁም የሚሄድ ጥያቄ ነው የማነሳው። ትልቁ እንግዲህ ሚና ደግሞ እናንተ ፖለቲከኞች ነው። ይሄ ነገር የሚወድቀው ፖለቲከኞቹ ነው። የኛ ሀገር ፖለቲከኞች ደግሞ በእንደዚህ አይነት ሀገራዊ ጉዳይ ላይ ቀርቶ አንዳንድ ጊዜ ሲተችም ሲነገርም እንሰማለን እና በቆሎ መዝገን እንኳን አንተ ትልቅ ዘግናል፣ አንተ ትንሽ ዘግናል በሚል የሚጣላ ፖለቲከኛ ባለባት ሀገር ውስጥ በተለይ ትላልቅ ጉዳዮቻችን እንደ ህገ መንግስቱ፣ እንደ ሰንደቅ ዓላማ እንደዚህ አይነት የመሳሰሉ ብዙ ማህበረሰቡ እንደ ማህበረሰብም የተለያየበት፣ ፖለቲከኞችም እንደ ፖለቲከኛ በተለያዩበት፣ ብዙ የሀገራችን ጉዳዮች ውስብስብ የሆኑ ጉዳዮችን በተሸከምንበት በዚህ አይነት ሁኔታ ውስጥ ፖለቲከኞቻችንስ እውነት ይህን እውን ለማድረግ ዝግጁ ናቸው ወይስ? ይህንን ከማስፈጸም ሳቃ አኳያ ምን ይጠበቅባቸዋል? ትልቁ ነገር መሸከም የሚችሉት እንግዲህ በሀገራችን ታሪክ ውስጥ የሚያየ ነው። ጸቡም ሲመጣ ፖለቲከኛው ነው የሚመራው፣ ምኑም ሲመጣ ፖለቲከኛው ነው የሚመራው። እያንዳንዷ ነገር ፖለቲከኛው ላይ ነው የምትወድቀው እንጂ በገዢውም በተፎካካሪውም በኩል። አሁን ላይ ደግሞ ይሄን ኃላፊነትና ይሄን የሚሸከም ፖለቲከኞችስ እውነት ትክክለኛ ፖለቲከኞችስ አሉን ወይ?
ይህ እንኳን ነው መሰለኝ መልክ
አቶ ኤፍሬምም በደንብ እንደውም ገለልተኛው ነው።
እሱ ጥረት አወጣ።
ገለልተኛው ነው።
አይ፣ እንደዛ ባናደርገው ደስ ይለኛል። የፖለቲካ እንግዲህ ፖለቲከኛ እንደ ሰው ነው። ጋዜጠኛን ስንተች እንደ ሰውየው እንደምናደርገው ያክል ወይም እንደ ሴትየዋ ፖለቲከኞችም ልክ እንደዛው ነው ማየት ያለብን። Generalize ማድረግ ጥሩ አይደለም። ለሀገራቸው እንቅልፍ የሌላቸው ሰዎች እንዳሉ አውቃለሁ። ፖለቲካ ውስጥ የሞቀ ህይወታቸውን ትተው በጣም መከራ ውስጥ የሚገቡ ሰዎች እንዳሉ አውቃለሁና እንደዛ simplify ባናደርገው፣ በቆሎ በምናምን ባናደርገው ደስ ይለኛል። ደብረ ወርቅ የምትባል ሀገር ነው የተወለድኩትና አንድ ሽማግሌ ምን ይላሉ መሰለ፣ ነፍሳቸውን ይማር፣ አሁን በህይወት የሉም። መታረቅ ያልፈለገን አርሶ አደር ንጉሥ አያስታርቀውም። መታረቅ የፈለገን ንጉሥ ደግሞ አርሶ አደር ያስታርቀዋል ይሉ ነበር። ማለት ፍላጎት እንዴት እንደሚሰራ፣ ንጉሥን ያክል ሄዶ ታረቅ ሲለው አርሶ አደሩ እሺ አይልም። ንጉሱ ግን ከፈለገ አንድ አርሶ አደር መጥቶ ታረቅ ቢለው፣ ምክንያቱም መጀመሪያ ስለፈለገ። አሁን ኢትዮጵያ ውስጥ ፍላጎት አለ የሚል እምነት አለ። ምክንያቱም ተቧቅሰን ተቧቅሰን ተጨፋጭፈን ብለን በጣም ተዳክመናል። ከሚገለጸው በላይ ተዳክመናል እንደ ሀገር፣ በደንብ ለሚያስተውል ሰው ማለት ነው። እና እኔ ፍላጎቱ ያለ ይመስለኛል። ለዛም ነው በጣም ብዙ ሰው እንዳስታራቂ የሚመጣው፣ በጣም ብዙ ሰው ወይም በጣም ብዙ ድርጅት ውይይት ያስፈልጋል፣ አገራዊ እርቅ ያስፈልጋል፣ አገራዊ መግባባት ያስፈልጋል የሚል ደረጃ ላይ የደረሰው ፍላጎቱ ስላለ ይመስለኛል። እኔ በሄድኩባቸው በውጭ ሀገርም በሀገር ውስጥም ባገኘኋቸው ሰዎች በአጠቃላይ ይሄ ሀሳብ በደንብ ይገፋል። ሊዲያም እንዳልሽው ይፈታሉ፣ በጣም ብዙ የሚፈታ ይመስለኛል። ምናልባትም በአንድ መስመር ትልቅ ተስፋ የሚጣልበትም ይመስለኛል። ከዛ አንጻር የሂደቶቹ layer ያላቸው፣ ደረጃ ያላቸው ይመስለኛል። መጀመሪያ ፖለቲከኞቹ መስማማት ያለባቸው ይመስለኛል። ለምንድን ነው እንደዛ የምልህ? ፖለቲከኞቹ አለስማማ ሲሉ ማህበራዊ፣ ኢኮኖሚያዊ ነገሮችን ሁሉ እዛ ውስጥ እያስገቡ ያወሳስቧቸዋል እና በአንዳንድ ሁኔታም ይሸፍኗቸዋል። ለምሳሌ እዚህ ሀገር ሴት የተጨቆነውን ያክል ምንም ብሔረሰብ አልተጨቆነም። እርግጠኝነት መናገር ይቻላል። በዚህ ሀገር ታሪክ የሴትን ጭቆና ያክል የቀመሰ ብሔረሰብ የለም ወይም ሃይማኖት የለም ብሎ መናገር ይቻላል። ግን የብሔረሰብ ፖለቲካው በጣም ስለጓነ ሌሎችን ይሸፍናቸዋል። የመደብ፣ የጾታ፣ ሌሎች ማህበራዊ ነገሮችን ይሸፍናቸዋል። ስለዚህ ፖለቲካዊ እንትኑ ከተፈታ ለሌሎቹ simultaneously ይፈታሉ ወዲያውኑ እያልኩ አይደለም።
አንደኛ ጊዜ የሚሰጡ ናቸው እነሱ። በተወሰነ ደረጃ የባህል ለውጥም የሚጠይቁ አሉ። ረጅም የሆነ ትምህርትም የሚጠይቁ አሉ። ስለዚህ የመጀመሪያ ፖለቲካዊ እርቁን መፍጠር፣ የጦርነት ሜዳውን ጠረጴዛ ለማድረግ መስማማት በጣም ትልቅ እርምጃ ይመስለኛል። ፖለቲከኞች የሀሳብ ልዩነታቸውን ክላሽ ይዘው ወደ ጫካ በመሄድ ሳይሆን ሀሳባቸውን በወረቀት በእስክሪብቶ አደራጅተው ራሳቸው በደንብ ተዘጋጅተው ወደ ጠረጴዛ ማምጣት መቻል የመጀመሪያው እርምጃ መሆን ያለበት ይመስለኛል። ፖለቲካዊ አጀንዳዎችም እንደፍታ ከላይ ቢፈቱና ቢነሱ ለሌላው በጣም ጥሩ እንትን የሚፈጥሩ ይመስለኛል። ለምሳሌ በማህበራዊ ጉዳዮች ላይ ማን ያወያይ፣ አጀንዳዎቹ ምን ይሆኑ ምናምን ብዙ ላያወያይ ይችላል። የእውነት የፖለቲካውን ሳንፈታ ወደዛኛው ከሄድን ግን በማያገባቸው አጀንዳዎችና ሁኔታዎች እየመጡ የሚሰነቀሩ ይመስለኛል። ቅድም እንደተገለጸው ተሳታፊዎች፣ አጀንዳዎችና አወያዮች ካልኩ principle ኦቹ በጣም ዋናዎቹ ናቸው። ተሳታፊዎቹ ሁሉ አቀፍ መሆን አለበት ሲባል የሚገፋ አጀንዳ የለም ማለት ነው። ስለዚህ ተሳታፊዎችና አጀንዳዎች የተያያዙ ናቸው። አጀንዳው እስከገባለት ድረስ የሰውየው ወይም የድርጅቱ መግባት የግድ ላይሆን ይችላል። እወከላለሁ በከሌ በዚህ ድርጅት እወከላለሁ ወይም በዚህ ግለሰብ እወከላለሁ እስካለ ድረስ አጀንዳ መግፋት ግን በጣም ከባድ ነው የሚሆነው። ሰው ከመግፋት በላይ አጀንዳ መግፋት በጣም ወይም አንድን ድርጅት ከመግፋት በላይ አጀንዳውን እንዳይገባ ማድረግ፣ ይህንን አናየውም ይህን አንሰማውም ማለት በጣም ብዙ በዛ ስር ያሉ በዛ አጀንዳ ስር ያሉ እንትኖችን የሚገፋ ይመስለኛል። አወያይን በተመለከተ ቅድም እንዳልኩ ነው፣ ሁሉም የሚያምነው መሆን አለበት። በጣም ወደዚህኛው ወገን ነው የሚል ጥርጣሬ ካለ ከዛ ቀን በኋላ ጠረጴዛው ላይ የሚቀመጥ የለም። ስለዚህ የመጀመሪያው ነገር ሱራፌልን ጥያቄ ለመመለስ በጣም ከፍተኛ ፍላጎት ነው ያለው። ያ ደግሞ ሁሉ መንገድ ተሞክሮ ምርጫውም መገልበጡም መንግስት መገልበጡ ማለት ነው። የደርግ ረጅም ጊዜ እኮ አይደለም። ሌሎችም ከጎረቤትም ከሱዳን ምናምን እኮ መማር ይቻላል። የግድ ኢትዮጵያ ውስጥ መፈጠር የለበትም። ሁሉ ተሞክሮ ስላልሰራ የተሻለው መወያየት ነው ወደሚል በጣም ብዙ የደረሰ ይመስለኛል። ሂደቱ እንዴት ይሁን፣ እንዴት ያማረ ይሁን፣ እንዲያውም ማየው በአንዳንድ ሁኔታዎች ሰው እንዳይበላሽ በጣም conscious ሆኖ የሚከታተል ያለ ይመስለኛል። ይሄ ሁኔታ እንዳይበላሽ፣ ይሄ ሂደት ወደ ውጤት ብቻ እንዲደርስ የሚፈልጉ በጣም ብዙ ሰዎች አሉ። ስለዚህ ፖለቲከኞችም ላይ በእርግጠኝነት እኔ የፓርቲዎች አዎ፣ በጣም የፓርቲዎች ምክር ቤት አንድ እፎይታ የሚሰጥ እቅድ ምን አላችሁ ብትላቸው ይሄ ነው የሚለው።
እንደ ትልቅ እድል ነው የሚቆጠረው።
የፖለቲካ ፓርቲዎች ውስጥ ያሉ ሰዎች ለምሳሌ ስለ ምርጫ አለፈ አይደለም፣ ከዛሬ 5 ዓመት በኋላ ነው ማውራት ያለብህ፣ ማለት ስለ ስልጣን ስለ ምናምን ቅድም ያልከውም አብሮ መስራት ምናምን ግን ተወያይተናል። በተለይ አገር አቀፍ ፓርቲዎች ተሰብስበን በብልጽግና ፓርቲ ጋባዥነት ተነጋግረናል። በዋና ዋና ሀገራዊ ጉዳዮች ላይ መስማማት አለብን። ሁልጊዜ የመንግስት ለውጥ ምናምን በመጣ ቁጥር ሀገሪቱ ችግር ውስጥ የምትገባበት እንትን መቆም መቻል አለበት። ሁሉም የየራሱ ነጥብ፣ ለምሳሌ እኛ ያነሳ ነው እዛ የሀገሪቱ የፖለቲካ ስሪት በምን መሆን አለበት? የሀገሪቱ ባለቤት ብሔር ብሔረሰቦች መሆን አለባቸው እዛ ህገ መንግስቱ ላይ እንደሚለው ወይስ ዜጎች መሆን አለባቸው? አንድ አጀንዳ ሆኖ ሊያነጋግር ይችላል። በእኛ በኩል ህዝብ የወሰነውን ለመቀበል ዝግጁ ነን። ሁሉም እንደዛ ሆኖ መምጣት አለበት። እኔ ያልኩት ካልሆነ ሞቼ እገኛለሁ የሚል በውይይት በድርድር ላይ አይሰራም። እኛ እንወያያለን፣ ለሰፊው ህዝብ እናቀርባለን፣ እሱ የሚወስነውን እንቀበላለን። ጊዜ ጠብቆ ደግሞ ያ አይስተካከልም ማለት አይደለም። እንግዲህ የጠረጴዛ ጥሩ ነገሩ ስለማያጠፋው ሰውየውንም ድርጅቱንም ለሌላ ጊዜ ማረም እድል ይሰጠዋል። ከተጠፋፋን ግን ተመልሶ ለማረምም ስህተታችን ለማረም እድል አይሰጠንም። ስለዚህ የመጀመሪያው በፓርቲዎች ምክክር የቀረበው አገራዊ ውይይት ማድረግ አለብን፣ ትልቅ አጀንዳ። ለዚህ ደግሞ ተቀራርበን መስራት አለብን። በየፓርቲው አራትም አምስትም ፓርላማ የገቡ ሰዎች አሉ። ከዛ በተጨማሪ በአስፈጻሚ ውስጥ እየገቡ ሰዎች መስራት አለባቸው የሚል ሀሳብ ቀረበ። እንደ ትልቅ እርምጃ ነው የቆጠርነው።
በእኛ እምነት ግን ዋናው ነገር ይሄ ነው። አንዳንድ ሰዎች አሉ ስልጣን የእንትናቸው መጨረሻ አድርገው የሚወስዱ። እሱ ትክክል አይደለም። በስልጣን አይደለም መደራደር የሚያስፈልገው፣ ወደ ስልጣን በሚኬድበት መንገድ ላይ ነው። እሱ መንገድ ትክክል ከሆነ ማንም ጤነኛ የሆነ ማንም ችሎታ ያለው በዛ ደረጃ ላይ ይወጣል፣ ይወርዳል። ስለ ኢህአዴግ እዚሁ ቤት ይመስለኛል ክርክር አንድ ጊዜ ስናደርግ ኢህአዴግ መውረድ ነው እንጂ ያለበት መውደቅ የለበትም የሚል ክርክር አቅርቤ ነበር። መውደቅ መውደቅ ነው። ቤት ያፈርሳል፣ ሰው ላይ ይወድቃል፣ እንስሳ ላይ ይወድቃል፣ በጣም ብዙ ነገር ያበላሻል። መውረድ ግን ደረጃ መስራት ይጠይቃል። ለማውረድ አንዱ የወረደበት ለሌላኛው መውጫ ይሆናል። ያ ደረጃ ማለት ስርዓቱ ማለት ነው፣ ተቋማቱ ማለት ነውና የፖለቲካ ፓርቲዎች ወይም የፖለቲካ ሀሳብ ያላቸው ሰዎች ላይ መጀመሪያ መተማመንና እርቅ መፍጠሩ በጣም ትልቅ እርምጃ ይፈጥራል አጠቃላይ ለሀገራዊ መግባባቱ። ቅድም ጋሽ ኤፍሬም እንዳለው ግን ሀገራዊ መግባባት የፖለቲካ ፓርቲዎች ብቻ ጉዳይ አይደለም። በሃይማኖት፣ በብሔረሰብ፣ በመደብ፣ በጾታ በጣም ብዙ የጭቆና ድርብርቦሽ የነበረበት ሀገር ነው። ስለዚህ ይቅር ሌላ ሀገር by the way ቅድም አሁን ማን ያደራድራል ምናምን የተባለውን የእርቅና የእውነት አፈላላጊ ምናምን ኮሚሽን ብሎ መንግስት ራሱ የሚያቋቁሙ፣ ከዛ በኋላ ግን በነጻነት እንዲሰራ የሚያደርጋቸው ተቋማት አሉ። ቅድም እንዳልኩ implementation plan ላይ ሚካስም የፈጠሩ ሀገሮች አሉ። እኛ እዛ ላይ እንደርስ እንችላለን። ስለዚህ ከፖለቲካ ፓርቲዎች መጀመሩ ኢኮኖሚያዊና ማህበራዊ ችግሮች
ግን እኮ ኮሚሽን አቋቁመን ነበር፣ የእርቀ ሰላም ኮሚሽን።
ለድንበር ነው ግን እሱ የሚመለከት።
የእርቀ ሰላም የእርቀ ሰላም ካልሽ እኮ
የተለያዩ ናቸው። የእርቀ ሰላም ሌላ ኮሚሽን ነው። ያስተዳድረው ወሰን ደግሞ
ግን እርቀ ሰላም ኮሚሽን እኮ አለ።
አልሰራም።
እንግዲህ መጀመሪያም ሲፈጠርም by the way የአስተዳደር ወሰን ኮሚሽን ላይ ያለሁበት እኔ ገብቻለሁ። የእርቅ ኮሚሽን ደግሞ ሌሎች ፓርቲዎች፣ የፓርቲ ሰዎች እነ ብርሃኑ ምናምን ጨምሮ አሉ። ግን ዋናው ኮሚሽኑ መቋቋሙ አይደለም። ቅድም እንዳልኩ በሁሉም ላይ እምነት ያለው ሆኖ ስራ ጀምሯል ነው። እሱ አሁን እዚህ ቅድም ማይንድ የተባለው ላይ ገብቶ አብሮ እየሰራ እንዳለ መረጃ አለኝ። ይሰራሉ አብረው። ዞሮ ዞሮ አሁን እንደ አንድ ተስፋ የሚጣልበት አሁን በ2013 መጨረሻ ጀምሮ ይዘን ምን ለምሳሌ ምርጫ መደረግ አለበት። ምንም አማረም ከፋም ሀገረ መንግስቱ መቀጠል ስላለበት፣ ሌላ የመንግስት ማምጫ ስርዓት እስከሌለን ድረስ መንግስት እንዲቀጥል የግድ ምርጫ ማድረግ አለብን። ምርጫው ምን አይነት ነው? ሌላ chapter ነው እሱ። ግድብ መሞላት አለበት። ከዛ መንግስት መመስረት አለበት የሚሉ ዋና ዋና ነገሮች ነበር። አሁን ቀጥሎ ያለው የብሔራዊ መግባባት ውይይት መጀመር አለበት። ጉዳያችንን ወደ ጠረጴዛ ማምጣት በዚህ ቀላልና አጭር አይደለም። በጣም ረጅም፣ በጣም አታካች፣ ትጉ የሆኑ ሰዎችን የሚጠይቅ፣ እውቀት ያላቸው ሰዎች ለሀገራቸው ውለታ የሚውሉበት መድረክ የሚፈጠርበት በጣም ሰፊ ስራ ነው። ስለዚህ እዚህ ላይ ኢትዮጵያውያን ገብተው መስራት አለባቸው። ሱራፌል እንዳልከው የፖለቲካ ፓርቲዎች ከምንም በላይ ለዚህ ተስፋ እንዳላቸው አውቃለሁ። ሌሎችም አካላት ወደዚህ ጠረጴዛው ሰፊ መሆን እንዳለበት ቅድም ስለገለጽ ነው ወደዚህ መግባትና ለውይይቱ መዘጋጀት አለባቸው የሚል እምነት ነው ያለኝ።
ብሔራዊ እርቅ ነው ወይስ ግን ብሔራዊ መግባባት በሚለው ነው ግን መያዝ ያለበት?
የተያያዙ ናቸው። ያ እርቁ የመጨረሻው እንትን ነው። ለምሳሌ ብሔራዊ ውይይቱ አለ።
ከመጣላት ጋር ከሰፊ ልዩነቶች ጋር የሚያያዝ ስለሆነ እርቁ ብዬ ነውና አሁንም ትርጓሜው በደንብ ግልጽ ሆኖ ስላልመጣ እስካሁን ድረስ ግንዛቤው ማለት ነው።
እሱ ውይይቱ የሚፈታው ነው። ግን አንድ ነገር መታረም ያለበት የሚመስለኝ ጠመንጃ አስመዞ ከማገዳደል በላይ ምን ጸብ አለ? በጣም በጣም ትልቅ ቅራኔ ነው ያለው።
ስለዚህ ብሔራዊ እርቅ በሚለው መያዝ ነው ያለበት።
እንትኑ ነው ውይይቱ ይቀድማል፣ መደምደሚያው ግን እርቅ ነው የሚሆነው። ለምሳሌ በህገ መንግስቱ ጉዳይ ላይ በዚህ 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 ነጥብ ተስማምተናል፣ ይሄንን ደግሞ ለቀጣዩ ትውልድ አሻግረናል። ይሄ ትልቅ ስምምነትና እርቅ ነው። ከዛ በኋላ እኔም አንቺም እሱም ሁላችንም በዛ እንሄዳለን ማለት ነው እስካለን ድረስ። እኛ ስናልፍ ደግሞ ልጆቻችን እያረሙት እያስተካከሉት እያስተካከሉት ይሄዳሉ።
ይህንን አሳድረነዋል ብሎ መስማማት ራሱ እርቅ ነው። ይህንን ለቀጣይ ትውልድ ትተነዋል፣ እኛም የእኛ አቅም እዚህ ድረስ ነው ብሎ ማመን
የህግ ተጠያቂነትስ በውስጡ ይጥላል። ለምሳሌ አሁን በፊት ለፊት ጦርነት ተከፍቶ ጦርነት ላይ ያለ ወንጀል የሚፈጽሙ አካላት እንዳሉ ይታወቃልና ይሄ ሁሉን አካታች ሲባል ከሁሉም ወገን ጋር ከሆነ ወንጀል ድርጊት ፈጻሚዎችን እርቁ በነጻ ሊያሰናብት ይችላል ወይስ እሱ ደግሞ በሌላ መድረክ ደግሞ እንደገና የሚታየው?
አዎ፣ ቅድም ያልኩሽ የሀቅ አፈላላጊ ያልኩሽ ሌላ ሀገር የተሰራበት ለምሳሌ እዚሁ አፍሪካ ሀገሮች የሰሩበት፣ ልጇ የሞተባት፣ ባሏ የሞተባት፣ ቤተሰቦቿ ያለቁበት ምናምን መጥቶ በደሉን አይቶ ይቅር የሚልበት ሁኔታ አለ፣ የሚካስበት ሁኔታ አለ።
ኮሚሽኑ።
በጣም ሰፊ ዝርዝር ስራ ያለው ነው እሱ። ግን እርቅ ሲባል ሁል ጊዜ ይቅርታ አለበት በውስጡ። ይቅር ካላልን ማለፍ አንችልም። ይቅር የምንላቸው እንትኖች በጣም የሚበዙ ይመስለኛል። አሁን እኮ ይቅር ለማለትም ነው እድል ያጣ ነው። የታሰረ፣ የተገረፈ፣ የሞተበት ለሀገር ሲባል ይቅር ለማለት እድል አጣ። ስለዚህ እሱ ያንን እድል የሚፈጥር ነው የሚሆነው ይመስለኝ።
እሺ።
የመጀመሪያውን ያንተን ጥያቄ ነው ማየው። እሱን ከማየት በፊት ግን ይሄ መሀል ላይ የተነሳውን ጉዳይ አስምሬበት ማለፍ ፈልጋለሁ። እዚህ ሀገር ስመጣ 2018 ላይ አንዱ ከተቋቋሙት ኮሚሽኖች ይሄ ብሔራዊ እርቅና ምናምን የሚል ነበርና I think አሁን ይሄንን ብሔራዊ ድርድር የሚያዘጋጁ አካላት ከዚህ መጥቶ ከሄደ ኮሚሽን ወይ እኔ ለእኔ ሄደ ነው የምለው ከሱ በጣም መማር አለባቸው።
እርቀ ሰላም ኮሚሽን
ለዚህ አሁን ለሚያደራድሩት ለሚዘጋጀው ድርድር clear በደንብ defined የሆነ ግብ፣ objective ግብ ነው፣ objective መኖር አለበት። ይሄ እርቅ ምናምን ኮሚሽን የሚባለው እንደሱ አይነት objective ስላልነበረው ያኔ ተፈለገ ስለተፈለገ ብቻ ተቋቋመ። ይኸውና 3 ዓመት ምንም ነገር ሳይሰራ ቆይቷል። እና አሁንም ለዚህ ለድርድሩ ከዚህ ኮሚሽን ተምረው ድርድሩን የሚያዘጋጁ አካላት actually ንጹህ የሆነ ህዝቡም የሚቀበለው ንጹህ የሆነ ግባችን ነው የሚል ነገር መኖር አለበት። ምክንያቱም ግቡ ሲኖርህ ነው ወደ ግቡ ለመድረስ ታክቲክና ስትራቴጂ የምትቀርጸው። እሱ መሆን አለበት። ይሄ ፖለቲከኞች ላልከው ነገር የኢትዮጵያም ሆነ የትኛውም ሀገር ፖለቲከኞች የዛ ሀገር የፖለቲካ ባህል ውጤቶች ናቸው። ከሱ ውጭ መሆን አይችሉም። የእኛ አገር ፖለቲከኞች የእኛ አገር የፖለቲካ ባህል ውጤቶች ናቸው። በቀዳማዊ ኃይለ ሥላሴ ጊዜ የነበረው የፖለቲካ ባህል በደርግ ጊዜ ከነበረው ይለያያል። To some extent ፖለቲከኞቹም ይለያያሉ። በደርግ ጊዜ የነበሩ ፖለቲከኞችና በህወሓት ጊዜ የነበሩ ፖለቲከኞች ይለያያሉ። እና ለምን ስርዓቱ የሚፈጥራቸው አዳዲስ ባህሎች አሉ። የነዛ ባህሎች ውጤቶች ነን ብዬ አምናለሁ። ግን በሶስቱም ስርዓቶች ውስጥ የሚገርም በንጉሱ ጊዜ ከንጉሱ ጋር ያልተግባባ ፖለቲከኛ ወይ ንጉሱን ያስቀየመ ፖለቲከኛ ወይ ከሀገር ይጠፋል ወይ ጫካ ይገባል። ሌላ ነገር የለውም። በደርግም ጊዜ ያው ነው፣ ጫካ ይገባል፣ እሱ ነው። በህወሓትም ጊዜ ወይ ጫካ ይገባል ወይ አይተናል፣ ስንት group ጫካ ገባ። ይሄ ባህልም ያለን ሰዎች ነን እና ከዚህ ባህል ይሄ ቅድም እንዳልኩት ከዚህ ባህል ለመላቀቅ ነው የምንፈልገው። ፖለቲከኞች ከዚህ ባህል ለመላቀቅ ቅድም እንዳልኩ በደርግም በህወሓትም አሁንም እንደራደር እኮ የሚሉት ከዚህ ባህል ለመላቀቅ ነው። የእንደራደር ጥያቄ ለዚህ ነው። በዚህ የእንደራደር ጥያቄ ውስጥ ሁላችንም የፖለቲካ ባህላችን ውጤቶች ብንሆንም ፖለቲከኞች ግን individualist ኡ እንዳለ ሁሉም ፖለቲከኛ አንድ አይነት እንትን የለውም። ባህል ማለት አሁን በኢትዮጵያ ሁላችንም የኢትዮጵያ ባህል አለን። አንድ ነው እንደምናንጸባርቀው ነገር ግን ይለያያል። እንደ ቤተሰባችን፣ እንደ አስተዳደጋችን ውጫዊውን ዓለም እያየን ስናድግ እኛ ራሳችን የገነባነው ነገር አለ። ስለዚህ በኢትዮጵያ ውስጥ ብናድግም ባህላችን ይለያያል። ፖለቲከኞች እንደሱ ናቸው። የኢትዮጵያ የፖለቲካ ባህል ውጤት ቢሆኑም ይለያያሉ። Individually really የዚህ ሀገር ፖለቲካ ችግር ይሄ ነውና እኔ የቆምኩት ይሄንን ለማጥፋት ተብሎ የቆመ ፖለቲከኛ አለ። ያለፉት 30 ዓመት የፖለቲካ ደግሞ ብር የሚያስገኝም ነገር ስለሆነ ብሯን ብቻ ብሎ የገቡ ነገሮች አሉ። አሁን ትንሽ ገንዘቧም ጠፋች መሰለኝ። አሁን እየተኮማተሩ መጥተዋል እንጂ ፖለቲካ plus ፖለቲካን interest የሚያገኝ የሆነ ጥቅም የሚያስገኝ ነገር ነውና ያንን ጥቅም የምናገኘው እንደዚህ እንደ ፖለቲካ ተደራጅተን ብንመጣ ነው ብለው የገቡ ኃይሎች አሉ። የብሔር ፖለቲከኞች በአብዛኛው በዓለም ላይ በየትኛውም ቦታ እየው የብሔር ፖለቲካን የሚቀላቀሉ ሰዎች ብሔሩን ነጻ እናወጣለን የሚለው ሁለተኛ አጀንዳ ነው። መጀመሪያ በብሔሩ አጀንዳ በብሔሩ ጀርባ ላይ ተሸጋግሮ የፖለቲካ ስልጣን መያዝ ነው። ኢትዮጵያ በለው የተለያዩ አፍሪካ በለው ያየነው እሱን ነው። So ሁሉም የፖለቲካ actor አጀንዳ አለው። አሁን ግን እሱ እንደማያዋጣ አወቅን። አየህ፣ በደርግ ጊዜ አየነው። በኃይለ ሥላሴ ጊዜ ንጉሶች ብቻ በወሰኑት ውሳኔ ኖርን። ኢትዮጵያ ንጉሶች እስከ 1966 ኢትዮጵያን አቆይተው ሰጥተውናል። በንጉሶቹ ጊዜ ትልልቆቹ የሀገራችን ውሳኔዎች ተወሰኑት በንጉሶቻችን ነው።
በደርግ ጊዜ ትልልቁ የኢትዮጵያ ውሳኔ የተወሰነው መንግስቱ ኃይለማርያም ስለፈለገ እኮ ነው ኢትዮጵያ ህብረተሰባዊ ኢትዮጵያ የሆነችው፣ አይደለም እንዴ? የኢትዮጵያ ያስፈልገው ነው። የኢትዮጵያ ሕዝብ ህብረተሰባዊነት ወይ ሶሻሊዝም የሚባል ነገር ምን እንደሆነ ሲያውቃል እንዴ? እንደውም ተጣላን እንጂ ከስርዓቱ ጋር ተጣላን። ስንት ፖለቲካው እኮ አስቸግሮን በዛ ጊዜ ስለነበርኩ አውቀዋለሁ። ተጣላን እኮ፣ እግዚአብሔር የለም የሚል ነገር ሁሉ መጥቶ ተጣላን። ከባህላችን ውጭ የሆነ ስርዓት ተገንብቶ 17 ዓመት ወደቅን። ውሳኔ የማን ነበር? በአብዛኛው የደርግና የመንግስቱና የኢሰፓ ነበር። እነመለስ መጡ። እነሱ ደግሞ እነሱ በሚፈልጉት መንገድ ብቻ ኢትዮጵያን ፈጠሯት። እስኪ በንጉሶቹ ጊዜ ንጉሶቹ ስለሆኑ አልፈልግም አለ። በደርግ ጊዜ ደርግና እንትና ስለሆነ አልፈልግም አለ። በህወሓት ጊዜ ህወሓት ብቻ ስለሆነ አልፈልግም አለ። አሁን ምንድን ነው ሌላ አማራጭ? ቅድም እሱ ያለው ነው። አሁን ሁላችንም ተስማምተን የምንፈልገውን ኢትዮጵያ እንፍጠር። ምክንያቱም ሰዎች በጫኑብህ ነገር ላይ ማንም በተለይ የፖለቲካ elite ኦች ትልቁ ችግር አለባቸው እኮ፣ ነጻነትም ነው። ሰዎች በተጫነብን ነገር፣ አንድ ነገር ሲጫንብን በፍጹም ከውስጥ የሚመጣ ተቃውሞ አለ። ማንም ሰው ሲጫኑት አይወድም። ስርዓትም ሲጫንብህ አትወድም። ተቀብል ሁሉም የፖለቲካ actor የሚወደው ስርዓት ይፈጠራል ኢትዮጵያ ውስጥ? አይፈጠርም። አሁንም የድርድሩም እሱን አይፈጥርም። ግን አብዛኛው የኢትዮጵያ የፖለቲካ ባለድርሻ የሚፈልገው የፖለቲካ ስርዓት ይፈጠራል። እሱ ደግሞ በሂደት እየጠራ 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 ይሄዳል። So የፖለቲካ actor ኦቻችንን በዚህ እንትን ውስጥ ብናያቸው I think ጥሩ ይሆናል ብዬ አምናለሁ። ባንዲራ ጉዳይ አንስታል። በጣም እንዲነሳ የፈለግኩት ጉዳይ ነው። Really አንዱ ይሄ ድርድር ኢትዮጵያ ውስጥ መፍታት ያለበት የባንዲራችንን ጉዳይ ነው። ባንዲራን ዝም ብሎ እንደተሰቀለ ነገር ብቻ እናየዋለን። ባንዲራ በአንድ አገር የአገረ ግንባታ ሂደት ውስጥ የአንድን አገር፣ የአንድን የፖለቲካ ማህበረሰብ ህዝብ እንደ አንድ የፖለቲካ community አባል አድርጎ የሚያስተሳስር ገመድ ነው ባንዲራ። ዝም ብሎ የሚሰቀል ነገር ብቻ እኮ አይደለም። ለምንድን ነው እኛ የምንወደው? አሁን ይሄኔ አሁን ኤፍሬም ብትጠይቀኝ አረንጓዴ ቢጫ ቀይን እወዳለሁ። ለምንድን ነው? በልጅነቴ ያ ባንዲራ እንዴት እንደሆነ ሐዋሳ ነው ያደግኩት። እኔ ሐዋሳ 12 ሰዓት ማታ 12 ሰዓት ሲደወል ብይ እንጫወት እንደሆነ 12 ሰዓት ላይ አንደኛው ደወል ቢያልቅ 12 ጊዜ ይደወላል። ባንዲራው እየወረደ ነው ማለት ነው። አሁን የአሁኑ የሐዋሳ እርሻ ኮሌጅ ግቢ ውስጥ፣ ያኔ የህዝባዊ ዙረት ግቢ ይባል ነበር። ሐዋሳ ውስጥ የትኛውም ቦታ ያለ ሰው ይቆማል። የሚገርም ነው፣ ይቆማል። ለምንድን ነው የሚቆመው? Because that ባንዲራ ያስተሳስረናል፣ አንድ አድርጎናል፣ አስተሳስሮናል። በትምህርት ቤት በለው፣ በበዓላት በለው፣ በተለያየ ቦታ so ያ ባንዲራ በየትም አገር ህዝብ ብታይ ለባንዲራው የሚሆነው እኮ ተነግሮት እኮ ይሄ ባንዲራ ነው፣ ይሄ አንድ ያደረገ ነው፣ ይሄ ስለቆመ ነው አንተ የቆምከው፣ የሚገነባ የሚነገር ይሄ እንትን እምነት አለን። So ያ ባንዲራ ኢትዮጵያ ውስጥ ሲዳሞ ያደገውን ኤፍሬምና አዲስ አበባ ያደጉትን ጓደኞቼን፣ ሰሜን ኢትዮጵያ ውስጥ አድገው ያደጉትን ጓደኞቼን ዩኒቨርሲቲ ውስጥ አንድ ላይ ስንኖር ወንድሜ ተባብለን የኖርነው በዛ ባንዲራ ተጋምደን ነው። አሁን ያ ባንዲራ የለም ኢትዮጵያ ውስጥ። አንዱ ቦታ አንዱ ብቻ የሚሰቀለው፣ አንዱ ቦታ ምንም አይሰቀልም፣ የክልሉ ባንዲራ ነው የሚሰቀለው። አንዱ ቦታ ይሄ እንትኑ ያለበት የኢትዮጵያ አሁን ህጋዊ ባንዲራ ነው የሚሰቀለው። አንዳንድ ቦታ ደግሞ የድሮ ባንዲራ ነው የሚሰቀለው። እንዲህ ሆኖ አገረ ግንባታ ፈጥረህ አንድ የፖለቲካ ማህበር ይዘህ መሄድ አትችልም። ኢትዮጵያ ውስጥ አሁን ያለውን ባንዲራ፣ በህጋዊ ባንዲራ እንቀበለው፣ አረንጓዴ ቢጫ ቀዩ ብቻ እንቀበለው ወይስ ተስማምተን ሌላ እንትን እናስቀምጥበት፣ ላዩ ላይ ሌላ የሆነ ነገር እናስቀምጥበት? እሱ የስምምነት ውጤት መሆን አለበት። ያ ስምምነት ውጤት ከሆነ በኋላ maybe ይሄኛው ስምምነት ለኢትዮጵያ ሕዝብ መቅረብ አለበት ብዬ አስባለሁ። ለኢትዮጵያ ሕዝብ ቀርቦ መወሰን አለበት። የኢትዮጵያ ሕዝብ once የኢትዮጵያ ሕዝብ ያንን ውሳኔ ከወሰነ በኋላ ከዛ በኋላ ለ100 ሚሊዮን ዓመት ይሄ ባንዲራ ለሕዝበ ውሳኔ መድረስ የለበትም። ባንዲራ እየቀያየር መኖር አንችልም። እንደዚህ አይነት ውሳኔዎችን ሁሉ ይሄ ሀገራዊ እንትን መወሰን አለበት ብዬ አምናለሁ። So የፖለቲከኞቹ በተመለከተ እሱ ነው። እርቅን በተመለከተ ደግሞ definitely እሱ ባለው እስማማለሁ። እርቅ የሚለው ቃል ይጠባል ከአሁኑ ከምናየው ከዚህ ብሔራዊ መግባባት ከሚለው ነገር ጋር ስናይ እርቅ የሚባለው፣ እርቅ ሲባል ሁለት ሰዎች ተጣልተዋል ወይ የተኮራረፉ የፖለቲካ እንትኖች አሉ፣ ታርቃችሁ ሂዱ ማለት ነው። ይሄ ከዛ በላይ ነው። ለዚህ ነው መግባባት የሚለው ቃል more የሚፈታው። እና ጠቅላይ ሚኒስትር አብይ ወደ ስልጣን የመጡ ጊዜ አይታችሁ ደግሞ በተደጋጋሚ ከሚሰሙ ቃላታቸው አንዱ ፍቅር ነበር። ፍቅር፣ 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 ፍቅር ነበር። ደግሞ ያኔ ያካን ጀምሮ ከፈጽሞ ከማለት ፍቅር በፍቅር አልስማማም ማለት አለበት። አድማጮቼ በደንብ እንዲያውቁ እፈልጋለሁ። በፍቅር አልስማማም ማለት አይደለም። በፖለቲካ ውስጥ ግን ፍቅር አይደለም የሚሰራው፣ ስምምነት ነው። መጀመሪያ ስምምነት መምጣት አለበት። ስምምነት ከመጣ በኋላ ከተስማማ ትዋዳለህ፣ ትፈላለጋለህ። ሳትስማማ ግን ፍቅር ከየት ይመጣል? በፖለቲካ ውስጥ ከየትም አይመጣም። So ይሄ እርቅ የሚሉት ነገር እንዲኖር መጀመሪያ እኮ actually መግባባት አለብን።
መጀመሪያ እኮ ባልና ሚስትም እኮ የምናስታርቀው አግባብተን አይደል እንዴ? ሰው በእኛ ሀገርም የፖለቲካ መግባባቱ መፈጠር አለበት። All መግባባት ከተፈጠረ በኋላ ግን እኔ እርግጠኛ ነኝ በኢትዮጵያ ውስጥ የተፈጠሩ ባለፉት 50 ዓመታት የተፈጠሩ እጅግ በጣም ትላልቅ ልዩነቶች አሉ፣ ጥሎች አሉ። በማህበረሰብ ደረጃ፣ በግለሰብ ደረጃ፣ በጓደኛ ደረጃ እኔ ባልና ሚስት ሊገዳደሉ የፈልጉበት መኢሶንና ኢህአፓ ሆኖ ሊገዳደሉ የፈልጉበት condition ሁሉ ያየው ሰው ነኝ። እና እነዚህን ነገሮች plus በሀገራችን ታሪክ አንስማማም፣ በነገስታቶቻችን ታሪክ አንስማማም፣ ኢትዮጵያ በተፈጠረችበት መንገድ አንስማማም። ይሄ በደለን፣ ይሄ ጨቁነን፣ ይሄ ገደለን፣ ይሄ ብዙ ነገር አለ። ያ ያለፈው ታሪካችን real ሁላችን የምንስማማበት ነገር አይደለም። እኔ አሁን አንድ በድርድር ውስጥ ብቀመጥና የምኒልክ ነፍሰ ገዳይ ነው እና በዚህ እንወስን ብልም የኔ ወንድም በዚህ ምንም የምትወስነው ውሳኔ የለም። ለአንተ ነፍሰ ገዳይ ነው፣ ለእኔ ደግሞ ኢትዮጵያን ትልቅ አድርጎ ፈጥሮ የሰጠኝ ሰው ነው። በዚህ አንስማማም። አንተ በእምነትህ እኔም በእምነቴ። አንዳንድ ዘግተን የምናልፋቸው ታሪኮች አሉ። በቃ ይሄ ነገር ከአሁን በኋላ የኢትዮጵያ ወርቃማ ብቻ ታሪክ አላት ብዬ በፍጹም አላምንም። ኢትዮጵያ really የሚያስለቅስ ታሪክ ብቻ አላት ብዬ በፍጹም አላምንም። ሁለቱም ታሪኮች ግን እኩል ታሪኮች ናቸው። ሁለቱንም ታሪኮች ብዬ ወዳቸዋለሁ። ልጄ የወለድኩት የተወለደው አሜሪካ ውስጥ ነው፣ ያደገው አሜሪካ ውስጥ ነው። Slavery ሲማር እንዴት ከኔ ጋር ሲወያይ እንዴት እንደሚወደውና እንዴት በስሜት እንደሚነግረኝ ስለ slavery፣ ነጩም ጥቁሩም አሜሪካ ውስጥ class ውስጥ ተቀምጦ ስለ slavery ሲማሩ እንደ ታሪክ ብቻ ነው የሚማሩት። ያ ነገር እኮ ለጥቁሩ ለኔ ልጅ እኮ አባቶቹ የተገዙበት እንደ ሰው ሳይሆን እንደ ዕቃ የተቆጠሩበት ነገር እኮ ነው። ግን ታሪክ ነው ብለው እንደ ታሪክ ትምህርት ቤት ይማሩታል። ለምን? የአሜሪካ ታሪክ ነው። የአሜሪካ constitution በጣም ከሚወደዱ constitution አንዱ ነው። እሱም የአሜሪካ ታሪክ ነው። ያ constitution ነው ይህንን slavery ፈቅደው የኖሩበት። በሁለቱም ተስማምተው ታሪካችን ብለው ይኖራሉ። እኛም ሁለቱንም ታሪካችንን ታሪካችን ነው ብለን ተስማምተን መሄድ አለብን። የድሮዋን ኢትዮጵያ እናርም ብንባል አይቻልም። በቃ past ኡን correct ማድረግ አይቻልም። ይቺ ወደፊታችን ያለችዋን ኢትዮጵያ ግን ምን መሆን አለባት? እንደፈለግን አሁን መፍጠር እንችላለን። ማድረግ የምንችለውን እንስራ። ማረም ምን ማድረግ የማንችለውን ዘግተን ማለፍ አለብን ባይ ነኝ።
መልካም ሚዲያ ወደ ኋላ ላይ ያንቺን ጥያቄዎች ማስከተል እንችላለን። አድማጭ ቤተሰቦቻችንን ማስተናገድ ስላለብን ነው። ሀሳብ፣ አስተያየት፣ ጥያቄና እንደዚሁ ማብራሪያ የሚያስፈልጋቸው ጉዳዮች ካሉ በ0940 00 0002 ደግሞአለሁ፣ በ0940 00 0002 ወይንም ደግሞ በ0940 00 00 03 ደግሞአለሁ። አሁንም 0940 00 00 03 ላይ ልትገልጹልን ትችላላችሁ። እዚህ እንግዶቻችን አቶ የሺዋስ አሰፋ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሊቀመንበር፣ እንዲሁም አቶ ኤፍሬም ማዴቦ የቀድሞው የአርበኞች ግንቦት ሰባት ከፍተኛ የፖለቲካ አመራር ከኛ ጋር ቆይታ እያደረጉና በብሔራዊ መግባባት ዙሪያ ላይ እዚህ እየመከርን እንገኛለን። ሰላም ጤና ይስጥልኝ። በድጋሚ ውድ ቤተሰቦቻችን ከአሐዱ መድረክ ጋር ናችሁ። አሐዱ ሬዲዮ 94.3 በቀጥታ አሐዱ መድረክ እየተደመጠ ይገኛል። ሊዲያ አበበ፣ ሱራፌል ዘላለም የፕሮግራሙ አዘጋጅና አቅራቢዎች፣ እንዲሁም እንግዶቻችን አቶ የሺዋስ አሰፋ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሊቀመንበር፣ እንዲሁም አቶ ኤፍሬም ማዴቦ የቀድሞው የአርበኞች ግንቦት ሰባት ከፍተኛ የፖለቲካ አመራር ናቸው ከኛ ጋር ቆይታ እያደረጉ የሚገኙት። እንደዚሁ ካሜራውንና አጠቃላይ ቴክኒኩን ስርጭት በመቆጣጠር በኩል ብስራት ቶማስና እንደዚህ ዮሐንስ ከኛ ጋር አብረውን ቆይታ እያደረጉ ይገኛሉ። አድማጭ ቤተሰብ ካለን እያስተናገድን እንሄዳለን። ሊዲያ።
መልካም።
ሄሎ፣ ጤና ይስጥልን።
ሄሎ።
አቤት፣ ማን እንበል?
አመሰግናለሁ። እኔ ከአዲስ አበባ ነው።
እሺ፣ ሀሳቦ አስተያየቱን መቀጠል ይችላሉ።
በቃ ያ የሆነ አስተያየት የሚሰጡ ሰዎች የፖለቲካ ፓርቲዎች አባል የሆኑ እንደሆኑ ተነግሮኛል። በሀገራዊ ጉዳይ ላይ በብሔራዊ መግባባትና ጉዳይ የሚሰጡ አስተያየቶች ብዙ ጊዜ ተነስተዋል። በአሁኑ ጊዜ ግን የሆኑ ሁለት ፓርቲ አራማጅ ነበሩና
ድምጻቸው ጥርት ብሎ አይሰማም። ቤተሰባችን።
ሄሎ ሄሎ፣ አሁን ሄሎ ሄሎ ሄሎ።
ሬዲዮ መስማማት አልቻልንም። እንግዲህ ወደ ኋላ ላይ መልሰን ካገኘነውት በቀጥታ የምናስተናግደውት ይሆናል። ውድ ቤተሰቦቻችን ከአሐዱ ሬዲዮ 94.3 አሐዱ መድረክን በቀጥታ እየተከታተላችሁ ትገኛላችሁ።
ከእኛ ጋር ቆይታ እንድታደርጉ በአክብሮት እየጋበዝን የእናንተን ሀሳብ፣ አስተያየት፣ ጥያቄ በቀጥታ ያስተናገድን እንሄዳለን። ሊዲያ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን። ተሾመ እባላለሁ ከሁለት።
እሺ፣ ይቀጥሉ ሀሳቡን።
እኔ አቶ የሺዋስን መጠየቅ የምፈልገው ባንዲራ ያለውን ነገር ምንድን ነው? አሁን ብልጽግና ኢህአዴግን ተቀብሎ እያካሄደ ነው ያለው። እናንተስ ብትሆኑ ብትመረጡ ኖሮ ምንድን ነው የምታደርጉት ነገር ነው አንደኛ ጥያቄ። ሁለተኛ ጥያቄ ደግሞ በእንትን እርቀ ሰላም ተብሎ እንትን ብሏል፣ ተመርጦ ስራ ላይ ነበር። እዛ ላይ እናንተ ምንድን ነው እየሰራችሁት ያላችሁት? ይህን ነገር ሁለቱም መጠየቅ ነው። አመሰግናለሁ።
እሺ፣ እናመሰግናለን ስለደወሉ። መልካም ቀን ይሁንልዎት።
ሌላ አድማጭ ቤተሰብ ካሉ እናስተናግዳለን። ከአሃዱ ሬዲዮ 94.3 እንዲሁም ከአሃዱ ቴሌቪዥን አሃዱ መድረክን ነው እየተከታተላችሁ የምትገኙት። አድማጭ ቤተሰብ አለን። ሄሎ፣ ጤና ይስጥልን። ሰላም ሰለሞን ከቢሾፍቱ። እሺ፣ ሀሳቡን ይቀጥሉ።
እሺ፣ እንግዲህ ራሱ ብሔራዊ መግባባት ምን ማለት እንደሆነ እያንዳንዳችን ግልጽ አይደለም። በተለይ ምሁራን እንኳን አሁን በሚቀርቡበት ጊዜ አይነት ሀሳብ ነው የሚሰጡት። እኔ ይሰማል? ሶሪ።
አዎ፣ ይሰማል።
እሺ፣ እኔ አሁን ብሔራዊ መግባባት ከቃሉ እንደምረዳው ከሆነ ሀገራዊ ጉዳይ መግባባት ነው የሚመስለኝ። ይህ ደግሞ በህገ መንግስቱ ጉዳይ ላይ፣ በክልል ጉዳይ ላይ፣ በባንዲራ ጉዳይ ላይ፣ በታሪክ ጉዳይ ላይ እንጂ አሁን ባለፈው በፖለቲካ ፓርቲዎች እንደሚሉት ያው ተግባብቶ ስልጣን ለመያዝ አይመስለኝም። ይህ ደግሞ የስልጣን ጉዳይ የዲሞክራሲ ጉዳይ ነው እንጂ ሀገርን በማፍረስና ባለማፍረስ መካከል ወይም ደግሞ በጠመንጃ አምኖ ወንጀል ከሚሰራና ካለመስራት አይነት አድርገን ባንወስደው። ስለዚህ ብሔራዊ መግባባት ለማድረግ ዝግጅት እንዳለ ሰምቷል። ግን በምን ጉዳይ ላይ እንደሆነ ግልጽ የሆነ ነገር ቀድሞ ቢቀመጥ ሁላችን የዜጎች ነን፣ መብት አለን። ስለዚህ በአንድ አዳራሽ ውስጥ ሆኖ አይደለም ነገሮች ማለቅ የሚችሉት። ስለዚህ እንደዚያ ነገሮች ግልጽ ሆኖ በምን መግባባት ላይ እንዳለብን ቀድሞ ግልጽ ሆኖ ቢነገረን ለማለት ነው። እኔ አመሰግናለሁ።
እሺ፣ እናመሰግናለን። መልካም ቀን እንዲሆንልዎት እንመኛለን። ቤተሰቦቻችን አህዱ መድረክን ከአህዱ ሬዲዮ በቀጥታ እየተከታተላችሁ ነው።
ሄሎ፣ ጤና ይስጥልን። የቤተሰባችን ስልክ ተቋርጧል። በ0940000002 እና 03 መደወል ትችላላችሁ። እስከ ጥቂት ደቂቃዎች ድረስ እናስተናግዳችኋለን። ለእናንተ ምላሽ የእኛም ደግሞ ያልተቋጩ ጥያቄዎች ስላሉን ማለት ነው። ሄሎ፣ ጤና ይስጥልን። እሺ፣ ስሞን ያስተዋውቁ።
ፊሊጶስ እባላለሁ ከሸገር ባስ።
እሺ፣ ይቀጥሉ ሀሳቡን።
አዎ፣ ሀሳቡን እየሰማን ነው የሚነጋገሩትን። እኛ የምንለው ፖለቲከኞቻችን እናንተ ራሳችሁ ታረቁ፣ እናንተ ናችሁ የተጣላችሁት። የእናንተ አንድ ቃል መጣል ነው ህዝቡን የሚያባላው። እባካችሁ እናንተ ታረቁ መጀመሪያ።
እሺ ፊሊጶስ፣ ሌላ ሀሳብ የለዎትም? ከሌሎት
አዎ፣ ይሄ ነው ሀሳቤ።
እሺ፣ እናመሰግናለን ፊሊጶስ።
ሌላ የለኝም።
መልካም ቀን እንዲሆንልዎት እንመኛለን።
አመሰግናለሁ። የእኔ ጌታ አከብርሃለሁ። ሱሬ በጣም ነው የማከብርህ። አህዶችን በሙሉ ወዳችኋለሁ።
እሺ፣
አንድ ያላችሁ ለሀገራችሁ እንደ አህዱነታችሁ አህዱ እናንተ ብቻ ናችሁ።
እናመሰግናለን ፊሊጶስ። መልካም ቀን። ውድ ቤተሰቦቻችን ከአህዱ ሬዲዮ 94.3 አህዱ መድረክን በቀጥታ እየተከታተላችሁ ነው የምትገኙት።
ሄሎ፣ ጤና ይስጥልን።
ሄሎ ሊዲያ፣ እንደምን ዋልሽ?
ደህና ነን። ስሞን ያስተዋውቁን።
ንጋቱ ሙሉጌታ እባላለሁ ከሙከጡሪ።
እሺ፣ ይቀጥሉ ሀሳቡን።
አሁን ያነሳችሁት በብሔራዊ መግባባት ዙሪያ ሀሳብ አንስታችሁ ነበረ እና የዚህ የብሔራዊ መግባባት መጨረሻው ምን ሊሆን ይችላል? ማለት ብሔራዊ መግባባት ኢትዮጵያ ተግባብታ አብቅታለች ብለን መወሰን የምንችለው ምን ደረጃ ላይ ሲደርስ ነው? ወይንም ደግሞ ይሄ ብሔራዊ መግባባት አልተሳካም የምንለው ደግሞ ምን ሲሆን ነው የሚለውን ነገር በጋራ ቢመልሱልኝ ብዬ ነው።
መልካም። እሺ፣ ንጋቱ ከሙከጡሪ እናመሰግናለን። መልካም ቀን እንዲሆንልዎት ተመኝተናል። ውድ ቤተሰቦቻችን አህዱ መድረክን ከአህዱ ሬዲዮና ቴሌቪዥን እየተከታተላችሁ ትገኛላችሁ። አድማጭ ቤተሰብ አሉ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን ሊዲያ፣ ሰላም ናችሁ?
ደህና ነን። ስሙን አስተዋውቀን ሀሳቡን ጥያቄውን ማቅረብ ይችላሉ።
ስሜ መስፍን እባላለሁ ከአዲስ አበባ።
እሺ፣ ይቀጥሉ መስፍን።
እሺ፣ እኔ አሁን ስለ ህዝባዊ ውይይት ወይም ደግሞ መግባባት ከሚለው በፊት እስካሁን ከኢህአዴግ በኋላ የቀጠለ trend አለ። በብልጽግና የመንግስት ስራና የፖለቲካ ስራ የተደባለቀ ነው። አሁን ይህ ብሔራዊ መግባባት ላይ ሲኬድም እነዚህ በመንግስት ስራ ውስጥ ያሉ የብልጽግና ካድሬዎች ህዝቡን ጎትጉቶ ወደ አንድ አቅጣጫ እንዲሄድ ላለማድረጋቸው ምን ዋስትና አለ?
ስለዚህ ይህንን ቀድሞ ብልጽግና ራሱን ቢያጠራ፣ አቶ የሺዋስ እንዳለው ከሁሉም የተሳተፈ መሪ መሆን የሌለበት ብልጽግና የስብሰባው መሪ ወይም ደግሞ የውይይቱ መሪ መሆን እንደሌለበት ተናግረዋል። ግን ከዛ የበለጠ ህዝብ ውስጥ ቀድሞም ቢሆን ህገ መንግስቱ ሲጸድቅ እኮ 1987 ላይ እነዛ የሚጨፍሩ ሰዎች ከልክ ኢህአዴግ ከዙሪያው ሰብስቦ የሚፈልጋቸውን አዳራሽ አስቀምጦ ነው ሲያስጨፍራቸው የነበረው። አሁንም ቢሆን ብሔራዊ መግባባት ላይ ከመግባታቸው በፊት ይሄንን የመለየት ስራ መሰራት የለበትም ወይ? የመንግስት ስራና የፓርቲ ስራ መለየት አለበት። ልክ እነ ባልደራስ እነ ኢዜማ ሁሉም የራሳቸው ቢሮ ተከራይተው እንደሚሰሩ ሁሉ ብልጽግና ፓርቲም ከቀበሌ፣ ከወረዳ፣ ከክፍለ ከተማ ወጥቶ ከስራውም ከአገልግሎቱም ወጥቶ የራሱን ቢሮ ለብቻ ከፍቶ አባላቶችን እዛ ሰብስቦ የአባላት ስራ ሌላ የቀበሌ ስራ ሌላ የሚለውን ካለየ በስተቀር እነዚህ እዛ ውስጥ ያሉ ሰዎች አሁንም ቢሆን ምናልባት ገዢ ፓርቲ በሚፈልገው መንገድ ህዝቡን ለመሳብ የሚሞክሩ ይመስለኛል። ሁለተኛ ደግሞ ብሔራዊ መግባባት ሲባል አሁንም ቢሆን ከዚህ በፊትም በተደጋጋሚ እናንተ መድረክ ላይ አቶ አንዳርጋቸው ጽጌም ቀርበው እንዲህ ተጠይቆ ነበረ። ሁሉም መሳተፍ አለበት። አዎ ሁሉም መሳተፍ አለበት። ግን ባንዲራ በሚለው ጉዳይ ላይ የባንዲራ ጥያቄ ሁሉም ክልል የሚያነሳ አይመስለኝም። የባንዲራ issue በተደጋጋሚ የሚነሳው ከየት ነው? አቶ ኤፍሬም ቅድም ተናግረዋል። ሲዳማ ላይ የኢትዮጵያ ሕዝብ መዝሙር ሲዘመር ቀጥ ብሎ ይቆማል። እኛም በእድሜያችን ቆመናል። ትምህርት ቤት እየሄድን አርፍደን እንኳን ስንደርስ የኢትዮጵያ ሕዝብ መዝሙር እየተዘመረ ከሆነ አርፋጅም ሆነን ቆመን መዝሙሩ ሲያልቅ ነው የሚገባው። ያ ሀገራዊ ፍቅር ባለፈው 30 ዓመት ፈርሷል። ስለዚህ የባንዲራ ጥያቄ እየተነሳ ያለው ከየት አካባቢ ነው? እነሱ የሚያውቁ ከሆነ ምክንያቱም በሙሉ ኢትዮጵያ ነው ወይስ አረንጓዴ፣ ቢጫ፣ ቀይ ልሙጡን ባንዲራ ወይም ደግሞ ኮከብ ያለውን ብቻ በ color ም ይሁን በሌላ ይዘት የማይቀበልና የባንዲራ ጥያቄ በተደጋጋሚ የሚነሳው ከየት ነው? በሚዲያ ላይ ይወራል፣ ግን ህዝቡ ምናልባት ላያውቅ ይችላል። ይሄን የሚያውቁ ከሆነ እንዲመልሱልኝ ነው። አመሰግናለሁ።
እሺ መስፍን ከአዲስ አበባ እኛም እናመሰግናለን። የመጨረሻ ሁለት አድማጮችን ካስተናገድን በኋላ ሊዲያ በቀጥታ ወደ እንግዶቻችን ምላሽና እንዲሁም ሌሎች ሄሎ፣ ጤና ይስጥልን።
ቤተሰብ አለን።
አብሮ ይስጥልን።
ማን እንበል? ከየት ደወሉ?
አየነው አበበ ከኮተቤ።
አየነው። እሺ ሀሳቡን መቀጠል ይችላሉ።
እሺ እኔ ጥያቄ ነው ያለኝ እንደው በዚህ ብሔራዊ መግባባት በሚለው ዙሪያ አሁን ስለ እስረኞች እየተነገረ ነበረ እና እስረኞች በዚህ ህግ በማስከበር በሚባለው በትግራይ ዘመቻ አይደለም አንድ እስረኛ ለመያዝ ቀርቶ የትግራይን መሬት ለመርገጥ እጅግ ከፍተኛ ዋጋ የተከፈለበት ነው እና ከዚያ የመጡትን እስረኞች ያካትታል ወይስ ደግሞ መንግስት እነዚህ በህግ ጥላ ስር ያደረጋቸው በፖለቲካ እይታቸው ብቻ ነው ወይ በሌላ በወንጀል የተጠረጠሩትን ሁሉ እንዴት እንትን ይላል? ሁለተኛ ደግሞ እዚህ ምክንያት እያደረገ ሰው ባልተጠረጠረበት ሁኔታ ላይ አሁን በዚህ በጋዜጠኞች ምናምን የታሰሩት አሉ እና ሰው መስዋዕትነት እየከፈለ እጁን እግሩን ህይወቱን እያጣ ያለ አምባገነናዊ ስርዓት እንዲቀር ነው። በዚህ ጉዳይ ላይ መንግስት ሰው ባልሰራው ሁኔታ ላይ ሌላ አጠንጥኖት እያደረገ የሚጠይቀው ነገርም በዚህ ጉዳይ ላይ እንዴት ይታያል የሚለውን ነገር ለመጠየቅ ፈልጌ ነው።
እሺ እናመሰግናለን። አየነህ ከኮተቤ ስለደወሉልን መልካም ቀን እንዲሆንልዎት እንመኛለን። ሊዲያ የመጨረሻ አድማጭ አስተናግደን ወደ ምላሾቹ እንሄዳለን።
እሺ ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ማን እንበል?
እንዳላይ ጥላሁን ከኮተቤ።
እሺ ይቀጥሉ፣ ጥያቄም ሀሳቦትንም።
እኔ የምሰጠው ጥያቄ ከእኔ በፊት የቀረቡ አንዳንድ አስተያየት ሰጪዎች ገልጸውታል አብዛኛው። እኔ አሁን የምገልጸው ምንድነው ይህ መንግስት በአሁኑ ሰዓት የሚያስተዳድረው አሁን እኔ የተለየ ነገር አለ ብዬ አይደለም ገምተው በአሁኑ ሰዓት። ምክንያቱም በየመስሪያ ቤቱ ያለው የሰራተኛ አመዳደብ በሀገሪቱ ላይ ያለው አንዳንድ ነገር ሲከናወኑ የምናየው ምንድን ነው ከዛ የተሻለ ነገር ሆኖ እኔ አልታየኝም። ምክንያቱም አሁን አንድ ወቅት የተናገሩት ኢዜማ በምክር ቤት አባል የሆኑ ኢዜማ አሁን ማመልከቻ አስገብቷል። መቼ ነው ይሄ ጦርነት በሰሜን ያለው የሚያበቃ የሚለውን ነገር ጥሩ አስቀምጦታል። እና ይሄ ነገር በየመስሪያ ቤቱም በየህዝቡም ቢፈተሽ ከባንዲራ አኳያም ባንዲራም ቢሆን ከቢጫ አረንጓዴ እኔ እንጃ ኢትዮጵያ በዚህ ላይ አስተያየት የሚሰጥ ኢትዮጵያዊ ያለ ብዬ አላምንም፣ በእኔ አመለካከት ማለት ነው። እና ይሄ ሁሉ ቢታይ በየመስሪያ ቤቱ ያለው
ወገንተኝነት ያመጣል። ይህ ሁሉ መታየት መቻል አለበት። ምንም የተለየ ነገር ያለ እንግዲህ ወዴትም ያመራል ብዬ ነው የምገምተው ወደ ሌላ ነገር እና ይሄ ቢታሰብበት የፖለቲካ አመራሮችም ይሄ ነገር ቢያዩት ጥሩ ነው ብዬ ነው።
መልካም፣
እናመሰግናለን። መልካም ቀን ይሁንልዎት። ወደ ውይይታችን መመለስ እንችላለን። ሱራፌል።
መልካም፣ እንግዲህ በተነሱ ነጥቦች ላይ ጥያቄም ሀሳብም የተሰነዘሩ አሉ፣ መመለስ የሚገባቸው ሁለታችሁንም የተመለከቱ ጉዳዮች ላይ ምላሽ መስጠት ትችላላችሁ።
ጀምር። ጥያቄዎችን እናመሰግናለን። I think እኔ በዝርዝር በደንብ አድርጌ መግባት የምፈልገው አቶ ሰለሞን የጠየቁትን ጥያቄ ነው። I think በጣም አስፈላጊም ጥያቄ ነው። ይሄ ብሔራዊ መግባባት ማለት ምን ማለት ነው የሚለው ጥያቄ በጣም አስፈላጊ ጥያቄ ነው። ብሔራዊ መግባባት የሚለው ይሄ የፖለቲካ ሳይንስ ጽንሰ ሀሳብ ለመጀመሪያ ጊዜ ብቅ ማለት የጀመረው በተለይ ነው እነዚህ የቅኝ ገዢዎች ቅኝ የሚገዟቸውን ሀገሮች ጥለው ከወጡ በኋላ እነዚህ ሀገሮች ውስጥ ፈጥሯቸው የሄዱት የፓርላማ የምርጫ ስርዓቶች እነዛን ሀገሮች አንድ ላይ ሊያኖሯቸው አልቻሉም። በተለይ በአፍሪካ ውስጥ ናይጄሪያን አይተናል፣ ኡጋንዳን አይተናል፣ ኬንያ ውስጥም በተለያየ ደረጃ ላይ ጋናን አይተናል፣ ላይቤሪያን አይተናል፣ ሴራሊዮንን አይተናል። በተለያዩ ሀገሮች ውስጥ አንድ ላይ መኖር ስላልቻሉ ወደ ጦርነት ሁሉ የተገባበት ሁኔታ ነበረ። ይሄ ለረጅም ጊዜ የእርስ በርስ ጦርነት የተካሄደባቸውና ለረጅም ጊዜ የፖለቲካ አለመግባባት የነበረባቸው አገሮች አሉ። ፈረንጆቹ post conflict እንትን ይሉታል። እና እነዛን አገሮች እንዴት አድርገን ነው ሰላማዊ ሽግግር አድርገው ዲሞክራሲያዊ ስርዓት ፈጥረው የሚኖሩት እንዴት ቢሆን ነው የሚለውን ነገር really አጥጋቢ መልስ ለመስጠት የመጣ የመፍትሄ ሀሳብ ነው የብሔራዊ መግባባት ማለት። የብሔራዊ መግባባት ማለት አገራችን በኢትዮጵያ ተጨባጭ ሁኔታ ስናየው አገራችን ውስጥ ላለፉት 50 ዓመታት ጦርነት ነበረ፣ የእርስ በርስ almost all of course ሀገራችን ከውጭ ሀገሮችም ጋር ተዋግታለች በእኔ እድሜ ግን አብዛኛው ጦርነት የነበረው በእርስ በርስ ነው፣ በእኛው መካከል ነው። የፖለቲካ ልዩነቶች ናቸው። እነዚህ የፖለቲካ ልዩነቶች መካከል ጦርነት የተካሄደ ዛሬም ድረስ አለ። ዛሬ ደግሞ የለየለት ጦርነት አሁን የሚካሄደው really የፖለቲካ ልዩነት ሀገራችን ውስጥ ስላለ ነው ይሄ ጦርነት የሚካሄደው፣ ሌላ ምክንያት የለውም። ስለዚህ የጦርነት ታሪካችንን እንዴት እናበቃለን? አንዱ በዚህ የብሔራዊ መግባባት ላይ የሚመለስ ውሳኔ ነው። ብሔራዊ መግባባት የሚያስፈልገው ለዚህ ነው። ብሔራዊ መግባባት የሚያስፈልገው ኢትዮጵያ ውስጥ አሁን የፖለቲካ ስርዓት አለን። አሁን ላለፉት 30 ዓመት የተሸከምነው የፖለቲካ ስርዓት አለ። ይህንን የፖለቲካ ስርዓት እንዴት ነው መሰረቱን የምንቀይረው? በምን አይነት የፖለቲካ ስርዓት ብንተካው ነው ሁላችንንም የሚያቅፈው? አሁን ያለው የፖለቲካ ስርዓት መሰረቱ ብሔር ስለሆነ ሁላችንንም አያቅፍም። ስለዚህ የሚያቅፈው ምን ብሔር ሲሆን ብሔር አንድን የፖለቲካ ስርዓት ብሔር ላይ ካዋቀርነው really ሁሉንም ሰው ሁሉንም ዜጋ አያቅፍም። በመሰረቱ ብሔር አንድ ነው። ሌላውስ ብሔር ሌላውስ ብሔር እና አያቅፍምና ከዚህ የፖለቲካ አወቃቀር ተላቀን እንዴት ነው ወደ ሌላ ሁላችንንም ወደሚያቅፍ የፖለቲካ ስርዓት የምንሸጋግረው? የብሔራዊ መግባባት የሚመልሰው ጥያቄ ነው። ምን አይነት ዲሞክራሲ ነው የሚያስፈልገን? ዛሬ ኢትዮጵያ ውስጥ ማንንም ሰው ጠይቀው፣ የግራ ፖለቲከኛውን ጠይቀው፣ የመሀል ፖለቲከኛውን ጠይቀው፣ የብሔር ፖለቲከኛውን ጠይቀው፣ የዜግነት ፖለቲከኛውን ጠይቀው፣ ፖለቲካን ለገንዘብ የያዙትን ሰዎች ጠይቃቸው ምንድን ነው የሚያስፈልገው ሲባል ሁሉም እፈልጋለሁ የሚለው ዲሞክራሲ ነው። ግን ኢትዮጵያ ሀገራችን ምን አይነት ዲሞክራሲ ነው የሚያስፈልጋት? ይሄ በቅድም ባልኳቸው ይሄ ጦርነት በተካሄደባቸው አገሮች ውስጥ አንዱ ትልቁ ጥያቄ እነዚህ አገሮች የሚያስፈልጋቸው ምን አይነት ዲሞክራሲ ነው የሚለው ነው። በአብዛኛው አሁን really ጥያቄ ውስጥ በትክክል የማይመለሰውም ይህንን ምን አይነት ዲሞክራሲ ያስፈልገናል የሚለውን ነገር ስለማንመልስ ነው። አሜሪካኖች የገቡበት ቦታ ከሆነና ድርድሩና ይሄ ብሔራዊ መግባባቱን አሜሪካኖች የመሩት ከሆነ የእነሱ ላይ ዲሞክራሲ ያሸክኑናል። የእነሱ ዲሞክራሲ ደግሞ ለእኛ አይሰራም። ዲሞክራሲ ስሙ ነው እንጂ ዲሞክራሲ መገለጫው እንደየሀገሩ ይለያያል። So እኛ ኢትዮጵያውያን ምን አይነት የብሔር ፖለቲከኛ የሚፈልገው የዲሞክራሲ ስርዓትና የዜግነት ፖለቲከኛ የሚፈልገው የዲሞክራሲ ስርዓት ይለያያሉ። So ምን አይነት ዲሞክራሲ ነው ኢትዮጵያን ተሸክሟት የሚሄደው? ይሄ በብሔራዊ መግባባት ላይ የሚመለስ ጥያቄ ነው። ምን አይነት የህግ አስፈጻሚ አካል፣ ምን አይነት የህግ አውጪ አካል፣ ምን አይነት የህግ ተርጓሚ አካል፣ በእነዚህ በሶስቱ አካላት መካከል ያለው ግንኙነት ምን መምሰል አለበት? መለያየትስ ምን መምሰል አለበት?
ይህንንም really እኛ ራሳችን መፍታት አለብን። ኢትዮጵያ ውስጥ ውክልና ነው የምንፈልገው፣ ጠንክሮ እንዲያዝ የምንፈልገው፣ ወይስ ኢትዮጵያ ውስጥ ተጠያቂነትና ጠንካራ መንግስት እንዲኖር የምንፈልገው? ኢትዮጵያ ውስጥ ጥምር መንግስት እንዲመሰረት የምንፈልገው ወይስ ኢትዮጵያ ውስጥ አንድ ፓርቲ ብቻ ነው መንግስት መስርቶ እንዲሄድ የምንፈልገው? እነዚህን ጥያቄዎች ከሞላ ጎደል የምንመርጠው የምርጫ ስርዓት ይወስነዋል። ዛሬ ኢትዮጵያ ውስጥ ያለው የአብላጫ ድምፅ የምርጫ ስርዓት ህወሓቶች ያስቀመጡት የምርጫ ስርዓት ነው፣ የተስማማንበት አይደለም። ስለዚህ ምን አይነት የምርጫ ስርዓት ያስፈልገናል የሚለውም ጥያቄ በዚህ በብሔራዊ መግባባት ላይ የሚወሰን ጥያቄ ነው። ኢትዮጵያ ውስጥ የምርጫ ስርዓት really በጽንሰ ሀሳብ ደረጃ ምንድን ነው የሚለውን ነገር ብዙዎቻችን አናቅም። የምርጫ ስርዓት፣ የምንመርጠው የምርጫ ስርዓት ኢትዮጵያ ውስጥ ጭቅጭቅ እንዲመጣ ማድረግ ይችላል። ኢትዮጵያውያን ተስማምተን አንድ ላይ እንድንሄድ ማድረግ ይችላል። የአንድን አገር ፖለቲካ ወደ ግራ ሊገፋው ይችላል፣ ወደ ቀኝ ሊገፋ ይችላል፣ ወደ ማዕከልም ሊገፋው ይችላል። So የምርጫ ስርዓትና ቅድም ያልናቸው እነዚህ የህግ አስፈጻሚ፣ የህግ አውጪ አካላት ጥምረት ምን አይነት እንደምንመርጣቸው ጥንቅሩ ኢትዮጵያችንን ምን አይነት የፖለቲካ ስርዓት እንደምናደርግ ይወስናል። ነው አንድ ጠያቂያችን የብልጽግና ፓርቲንና የመንግስትን መደበላለቅ፣ ይሄ ሁሉ በዚህ የሚመለስ ጥያቄ እኮ ነው። ይሄ ዝም ብለን አሁን የምንፈታው ጥያቄ፣ ብልጽግናን አንስተን የምንፈታው ጥያቄ አይደለም። እነዚህ አሁን ያልኳቸውን ነገሮች ስንፈታቸው ይሄ ጥያቄ ራሱ የሚፈታ ጥያቄ ነው እና በፌዴራል ስርዓቱ አንስማማም። ብዙዎቻችን ባለፈው 30 ዓመት በፌዴራል ስርዓቱ አልተስማማንም። ግን ሁላችንም ፌዴራሊዝም እንፈልጋለን። So ምን አይነት ፌዴራል ስርዓት ነው መቋቋም ያለበት? ክልሎች እንዴት መዋቀር አለባቸው? እና ይሄ ሁሉ የሚመለስበት እንትን ነው። የብሔራዊ መግባባት ማለት እነዚህን ትልልቅ አገራዊ አጀንዳዎች አንስተን ሁላችንም ወደምንፈልገው የፖለቲካ ስርዓት እንዲወስዱን የምንፈጥራቸው ናቸው። እነዚህን ከፈጠርን በኋላ የኢትዮጵያ ውስጥ ብሔራዊ መግባባት ይሄን ፈጥሯልና አለቀለት አይደለም። እነዚህ ነገሮች የኢትዮጵያ ሕዝብ ያድጋል፣ በትምህርት ያድጋል፣ በኢኮኖሚ ያድጋል፣ በባህል ያድጋል። የዛሬ 50 ዓመት የሚፈልገው ደግሞ ሌላ ነገር ሊሆን ይችላል። ግን ሌላ ነገር ሲሆን ያኔ ህገ መንግስት ማሻሻል ብቻ ነው። የብሔራዊ እርቅ ውስጥ አንገባም። እነዚህ ነገሮች በህገ መንግስት የሚቋጠሩ ነገሮች ስለሆኑ የዛሬ 50 ዓመት አንድ ጥያቄ ከመጣ ህገ መንግስታዊ ስንት አሁን የአሜሪካን ህገ መንግስት ስናይ ስንት amendment ነበረበት? የነዛ ሰዎች ዛሬ አሜሪካ ውስጥ ትልቅ የህገ መንግስት ለውጥ እንዲኖር የሚፈልገው በዚህ በዲጂታል ቴክኖሎጂ ነው። እነ ጃፈርሰን ህገ መንግስቱን ሲጽፈው እንኳን ዲጂታል ቴክኖሎጂ መኪና የለም። ስለዚህ የኛው society እንደዚህ ነው ሲያድግ እነዚህ ነገሮች ዝም ብሎ እንዲህ የተተከሉ ነገሮች አሉ፣ የሚለወጡ ነገሮች ናቸው እና ይሄ ውሳኔ አለቀ። ለአንድ ጥያቄ ስላነሱት ነው አለቀለት ይባል አይደለም። ለአሁኑ ግን የሚያስፈልግ እንፈጥራለን። ለሚቀጥሉት 20፣ 30፣ 40 ዓመታት የሚያስፈልግ እንፈጥራለን። ስንፈጥር ግን ዘግተን አስረን አይደለም የምንፈጥረው። መሻሻል ሲገባው እንዲሻሻል አድርገን ነው። ይሄ ነው ብሔራዊ መግባባት የምንለው። እነዚህን ስራዎች የሚሰራ ስራ ነው፣ አካል ነው።
መልካም አቶ የሺዋስ።
እሺ፣ ብዙዎቹን ጋሽ ኤፍሬም መልሷቸዋል። የተሾመ ጥያቄ እናንተ ብትመጡ ባንዲራው ምን ታደርጋላችሁ የሚል ቀጥታ ለኔ የቀረበ ጥያቄ አለ። ተሾመ፣ እኛ ማንም በመጣ ቁጥር ባንዲራው እንዳይቀያየር ነው። በመሰረቱ ህገ መንግስቱ ላይ የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ነው ነው የሚለው። Even መሀል ላይ አንድ አርማ ይኖረዋል ይላል እንጂ ይሄ ነው ማለት አዎ፣ በስምምነት አንድ አርማ ይቀመጣል።
አያስቀምጥም።
በዛ በመልኩ እንኳን ቢሄድ እኮ ብዙ ልዩነት የሚፈጥር አልነበረም። በነገራችን ላይ አንዳንድ ነገሮች ከህገ መንግስትም ውጭ የሆኑ፣ ለምሳሌ ልዩ ኃይል ከህገ መንግስት ውጭ ነው። ልዩ ጥቅም ከህገ መንግስት ውጭ፣ ብዙ ልዩ ነገሮች ከህገ መንግስት ውጭ ናቸው። ስለዚህ ያላግባባው ነገር የግዴታ ህገ መንግስቱ ላይ የተተከለ ብቻ አይደለም። በዚህ ደረጃ ከሄድን ሰንደቅ ዓላማውም በህገ መንግስቱ መሰረት ቢሆን የሚያጣላ አልነበረም። ምክንያቱም ሰንደቅ ዓላማውን የሚለው አረንጓዴ፣ ቢጫ፣ ቀይ ስለሆነ። የእርስዎን ጥያቄ በቀጥታ ለመመለስ ግን ማንም ኢዜማን ቢመጣ ሌላም ፓርቲ ቢመጣ የማይቀያይረው አጠቃላይ ህዝቡ ፓርቲዎቹ ለህዝብ ተገዢ የሚሆኑበትን ስርዓት ማስቀመጥ ነው። የኢትዮጵያ ህዝብ የመረጠው ሰንደቅ ዓላማ ይሄ ነው፣ ማንኛውም ፓርቲ ብትመጣ በዚህ ነው የምትሄደው የሚል ስርዓት ለመፍጠር የሚያስችል ነው። እዚህ እርቀ ሰላም ላይ ምን ትሰራላችሁ? እንደ አንድ ተሳታፊ መጀመሪያ process ኡ እንዲኖር እንፈልጋለን። በዛ ውስጥ አጀንዳዎቻችን ገብተው እንዲሰለቁና ስርዓት እንዲይዙ እንፈልጋለን። ከነዛ ውስጥ አንዱ ቅድም እርሳቸውም የጠቀሱት ነው፣ ስርዓት ያለው የአጀንዳ አቀራረብና መፍትሄ እንዲበጅለት እንፈልጋለን። የሰለሞንን ጥያቄ ጋሽ ኤፍሬም መልሶታል። ቀደም ብሎ መነገር አለበት፣ ለህዝቡ ማወቅ አለበት፣ መሳተፍ አለበት። ቅድም ጠቅሼዋለሁ። አንዱ የ dialogue አንዱ principle አሳታፊነት ነው። ፊልጶስ ፖለቲከኞች መጀመሪያ ታረቁ፣ እኔም ብየዋለሁ ቅድም። ሌሎች ስብራቶች ሊጠገኑ የሚችሉት መጀመሪያ ፖለቲካው ሲጠገን ነው ብያለሁ። የፖለቲካው ምስቅልቅል ነው ሌሎቹን ላይም ችግር የፈጠረው እና እሳቸው እንዳሉት የኛ ብቻ ደግሞ ሳይሆን የኛ አባቶች አያቶች ምናምን ሁሉ የፈጠሩት ነውና እሱ መጀመሪያ መታረቅ አለበት። እኔ የማምንበት ነው። መሆን አለበት ብዬ ሞቼ እገኛለሁ አይደለም፣ ግን መገፋት ያለበት ሀሳብ እንደሆነ አምናለሁ። የንጋቱ መጨረሻው ምንድን ነው? ቅድም ጋሽ ኤፍሬም ብሎታል። ግን እንዴት ያቅተናል? እንዴት ተነጋግሮ እንግዲህ ኢትዮጵያውያን ስንባል በነጻነት የኖርን፣ ነጻነትን የምናቅ፣ ቀደምት ሀገር አምስት ጥራ ቢባል ኢትዮጵያ የምትጠራበት፣ የብዙ የተባበሩት መንግስታት፣ የአፍሪካ ህብረት የመሳሰሉ ተቋማት መስራች፣ የእስልምናና የክርስትና እናት የሆነች ሀገር ይዘን፣ ይህን ያክል ህዝብ ይዘን፣ ይህን ያክል የተማረ ህዝብ ይዘን እንዴት መግባባት ያቅተናል? ይሄ በግለሰብ እያንዳንዳችንን እንደ ሀገር ደግሞ ኢትዮጵያችንን የሚያስነውር ስለሆነ ወደዚህ መሄድ አለብን እንጂ በቃ አልተግባባንም ብለን የምንዘጋው መሆን የለበትም። ወደ መግባባት እንደምንሄድ በጣም ትልቅ ተስፋ ነው ያለኝ። መጨረሻ ያለውን process ኡ ጋሽ ኤፍሬም እንዳለው ዛሬ ባነሳሳናቸው ጉዳዮች ላይ ተስማምተን ካለፍን በጣም ትልቅ እርምጃ ነው። ሌላውን ደግሞ ትውልድ ይሰራዋል። ፓርቲና መንግስት መለየትን በተመለከተ የኛ አንዱ አጀንዳ ነው። ፓርቲና መንግስት መለየት መቻል አለበት። አሁን እንደውም እያምታታ ነበር፣ የብልጽግና የዲሞክራሲ ማስፋፊያ ምናምን እየተባሉ ነው የመጡት። የብልጽግና ጽህፈት ቤት ኃላፊ ወይም የኢህአዴግ ጽህፈት ቤት ኃላፊ ምናምን ኃላፊ የሚባል መዋቅር የነበረው ደሞዝ ለምን ለፓርቲ ከመንግስት በጀት ለምን ትከፍላላችሁ እንዳይባል ስም እየቀየሩ ነው ያለው። ስም ቢቀየርም ግን ህዝብ ብዙ አይን ነው። ግለሰብ ነው ሁለት አይን ያለው እንጂ ህዝብ ብዙ ሚሊዮን የሚሊዮን እጥፍ አይን ነው ያለው። ስለዚህ ከህዝብ አይን ማምለጥ አይቻልም። ከዛ ይልቅ ተነጋግሮ እንዴት አድርገን ነው መንግስትና ፓርቲን መለየት ያለብን የሚለውን መነጋገር አለብን። በእኛ በኩል እንደ አጀንዳ ሆኖ የምንነጋገርበት ነው የሚሆነው። ወንድም አየነው ከኮተቤ ያነሳው መግባባት ካለ ሰው ቢታሰር እንኳን አጥፍቶ ነው የታሰረው ወደሚል ይሄዳል። ሰው አሁን መግባባት ስለሌለ በብሔሩ ነው፣ በቋንቋው ነው፣ የዚህ ሚዲያ ሰራተኛ ስለሆነ ነው፣ የዛኛው ስለሆነ ነው፣ በዚህ ሃይማኖት ስለሆነ ነው ወደሚል እንሄዳለን። ምክንያቱም ስላልተግባባን። ከተግባባን ግን ያ የሚሆነው ህግ ለማስከበር ነው፣ ለስርዓት ነው ወደሚል እንሄዳለን። ስለዚህ መጀመሪያ መግባባቱ ይቀድማል። መቅደም ያለበትና መሰራት አለበት የምንለው ለዛ ነው። በላይ ጥላሁን ከቀጨኔ የኢዜማ ማመልከቻ በተመለከተ አንስተዋል። እኛ አንድም ባህሉንም እያስተማርን ያለን፣ አንድም የፓርላማ አባል ቢሆን በሀገሪቱ ጉዳይ ላይ ጠቅላይ ሚኒስትሩን ጠርቶ በተወካዮች ምክር ቤት መልስ እንዲሰጡ የማድረግ መብት እንዳለ አንቀጹን ጠቅሰን ነው የጻፍነው። የእውነት ለመናገር ደግሞ ባለፉት 2-3 ሳምንታት በሰሜን ኢትዮጵያ የሚሆነው ነገር ግራ የሚገባ ነበረ። በአንዳንድ ሁኔታ ምንም ያልተፈጠረ እስከሚመስል ድረስ የዘፈን ምርጫ ምናምን ፕሮግራም የሚደረግበት አንድ ሀገር ውስጥ፣ በሌላ በኩል ደግሞ ህዝብ እንደ ቅጠል የሚረግፍበት ሁኔታ አለና በዚህ ሁኔታ ዝም ብለን ቁጭ ብለን ማየት አልፈለግንም። በሌላ በኩል ደግሞ ስርዓት በሌለው መልኩ ደግሞ involve ማድረግ አልፈለግንም። ስለዚህ የሀገሪቱ ጠቅላይ ሚኒስትር ቀርበው ማብራሪያ እንዲሰጡ፣ የሌሎችንም ባለድርሻ አካላት እገዛ የሚያስፈልግ ከሆነ ጠይቀው በአጭር ጊዜ የሚጠናቀቅበትንና ሰው ወደ መደበኛ ህይወቱ የሚገባበትን ስርዓት እንዲፈጥሩ ነው ጥያቄ ያቀረብነው። I think ተቀባይነትም አግኝቷል። ዛሬ ጠዋት እንደሰማሁት ደግሞ ቀንም ተቀጥሯል። መጥተው ማብራሪያ ይሰጣሉ። የግዴታ የኢዜማ አባል ላይሆኑ ይችላሉ። የብልጽግናም የአብንም የሌሎችም አባላት ሊሆኑ ይችላሉ። ኢትዮጵያውያን ዜጎች፣ የዜጎች ጉዳይ የሚያንገበግባቸው ሰዎች ሁሉ በዚህ ጉዳይ ላይ ጥያቄ ያነሳሉ። በሚሰጠው አቅጣጫ መሰረት ደግሞ የዚያ አካል ሆኖ መፍትሄ ለመስጠትም ዝግጁ ይሆናሉ የሚል እምነት ነው ያለኝ።
መልካም።
እሺ፣ እንግዲህ ያው ወደ ማጠቃለያ ሀሳባችን ከመሄዳችን በፊት አቶ ኤፍሬም ላይ ላዩን አንስተውታል። የፌዴራል ስርዓቱ የሆነ የማያግባባን፣ ምን አይነት ዲሞክራሲ እንፈልጋለን የሚል ዝርዝር ሀሳቦች አንስተው ነበረ። ግን የኔ ጥያቄ ለሁለታችሁም የሚሆነው የፌዴራል ስርዓቱ አወቃቀሩ ብሔር ተኮር መሆኑ ለመጠላላት እንዲሁም ላለመግባባት መንስኤ ነው ብላችሁ ታስባላችሁ? በብሔራዊ መግባባት አጀንዳ ሲያዝም የፌዴራል ስርዓቱ ብሔር ተኮር ከመሆን ተላቆ ወዴት ይሂድ የሚል ምክረ ሀሳብ ነው መቅረብ ያለበት ብላችሁ እናንተ እንደ ግለሰብም እንደ ፓርቲ ተሳትፎም አቶ የሺዋስ፣ እርሶም ደግሞ አቶ ኤፍሬም ከዚህ ቀደም በነበረ ተሳትፎ ምንድን ነው ሊሆን የሚችለው የሚለውን ቢያነሱልን ብዬ ነው።
እኔ የመጀመሪያውን ይሄ የፌዴራል ስርዓቱን በተመለከተ ብሔር ተኮር የፌዴራል ስርዓቱ የተዋቀረበት መንገድ ብሔር ተኮር መሆኑ አንደኛው ችግር ነው። በፌዴራሊዝም እንደ ፖለቲካ እንደ መንግስት መዋቅር የሚያስፈልገው ያስፈልጋል ተብሎ የሚታመንበት አንዱ በ constitutional design በህገ መንግስታዊ ቀረጻ ውስጥ የፌዴራል ስርዓት የሚያስፈልገው ህዝብ በአካባቢው ራሱን በራሱ እንዲያስተዳድርና በዛ አገር ውስጥ የተነሳውን የዚህ የብሔር ችግር ለመፍታት ነው። ችግሩ የፌዴራል ስርዓት አንዱ አስፈላጊነቱ የስልጣን ጥያቄን ለመመለስ ብቻ ሳይሆን ብሔር ከብሔረሰብ ጋር እንዳይጋጭ ተደርጎ ዲዛይን እንዲደረግ ነው። ግን ብሔር ከብሔረሰብ ጋር እንዳይጋጭ የሚያደርገው ፌዴራሊዝም ዲዛይን የተደረገበት መንገድ እንዳይጋጭ አድርጎ ከሆነ ነው። የቆንጆ ምሳሌ ለመውሰድ ናይጄሪያ መውሰድ ይበቃል። ናይጄሪያ ሶስት ግዛቶች ብቻ የነበራትና የተዋቀሩበት መንገድ ሶስቱም የተለያዩ ነገሮችን ቢያቅፉም completely በብሔር ላይ ነበረ። በብሔር ላይ የተመሰረተው የናይጄሪያ ስርዓት በ1966 ዓመተ ምህረት በፈረንጅ ነው። በ1960 በፈረንጅ ተመሰረተ። 1966 ላይ ከ6 ዓመት በኋላ የመጀመሪያውን ህገ መንግስት የመጀመሪያውን ምንድነው ይሄ መፈንቅለ መንግስት አካሄደ። የመጀመሪያውም ጠቅላይ ሚኒስትር እዛው ሞቱ። ከዛ በኋላ የነበረውን I think ሁላችሁም በታሪክ የምታውቁት ነው። Civil war ተካሂዷል ናይጄሪያ ውስጥ። እኔ ትንሽ ልጅ ሆኜ ሳድግ በኢትዮጵያ ሬዲዮ የምሰማው የናይጄሪያ civil war ብቻ ነበር። አይጥ በሉ፣ ተርበው አለቁ፣ እንዲሞቱ እንዲህ አይነት ነገር ብቻ እየሰማሁ ነው ያደግኩት። የናይጄሪያ civil war 3 ዓመት የፈጀ civil war ነው። So ናይጄሪያ የብሔር ፖለቲካ civil war ፈጥሮባታል። በብዙ አገሮች ውስጥ እንትኖች አገሮች የተዋቀሩበት መንገድ በደንብ በቃ ካርታዎች ዲዛይን የተደረጉበት መንገድ፣ ፌዴራል መንግስት ሲፈጠር አንዱ ትልቁ ችግር ክልሎች እንዴት ይዋቀራሉ የሚለው ነው። እሱ የሚዋቀሩበት መንገድ ችግር ይፈጥራል። በኢትዮጵያ ውስጥ ቆንጆ ሌላ ምሳሌ ለመስጠት እኔ ተወልጄ ያደግኩት ደቡብ ኢትዮጵያ ውስጥ ነው። ደቡብ ኢትዮጵያ ውስጥ በኃይለ ሥላሴ ስርዓት ውስጥ እስከ ስምንተኛ ክፍል ድረስ ደርሻለሁ። So አውቃለሁ ያንን ስርዓት ትንሽም ቢሆን። ሞያሌን ታውቃላችሁ ሁላችሁም። ሞያሌ ኢትዮጵያ ሞያሌ አለ፣ ኬንያ ሞያሌ አለ። ኢትዮጵያ ሞያሌ ውስጥ ኦሮሞ ድብልቁ ህዝብና ሶማሌ ይኖራል። ቦረና ማለት ነው ኦሮሞዎች። ኬንያ ሞያሌ ብትሄዱ same ቦረና ኦሮሞ፣ ግን ኬንያዊ ዜግነት ያላቸው ሶማሌዎችና ብጥንቅጡ ድብልቁ የኬንያ ማህበረሰብ ይኖራል። በዛ ጊዜ ከፍተኛ የንግድ ቀጠና ነው። ወደ አዋሳ ድረስ እቃቸው ይመጣል። ምንም ጭቅጭቅ የለም። ሰላም። አሁን ያሉት ባህሎች ያኔም አሉ። ጊዜ ላሳያችሁ everything አለ። ምንም ጭቅጭቅ እነሱም ጋር ጭቅጭቅ የለም፣ እኛ ጋርም ጭቅጭቅ የለም። በኃይለ ሥላሴ ስርዓት ውስጥ እንግዲህ ጨቋኝ ተብሎ የተሰረዘ ስርዓት ነው። በዛ የጭቆና ስርዓት ውስጥ ግን ምንም ጭቅጭቅ የለም በሁለቱ መካከል። ደርግ መጣ። ደርግ ደግሞ brutal የተባለ ስርዓት ነው አይደለም እንዴ? በደርግ ጊዜም የኮንትሮባንድ ማዕከል ነው። ምንም እንትን አልነበረም። ህወሓት መጣ። ሞያሌ የሚባለውን ከተማ ለሁለት ተከፍሎ ከዚህ መልስ የኦሮሞ ነው፣ ከዚህ መልስ የሶማሌ ነው አለ። ስንት ጊዜ ሰው ሞተ እዛ? እዛ ሞያሌ የሚባለው ከተማ ውስጥ ስንት ጊዜ ነው ሲሞተው? አራት አምስት ጊዜ አሁንም አገር የሚበጠብጥ ግጭት ተነስተው ድንበር ስትስይ ሶማሌው አይደለም ይሄ ድንበር አለ በኔ ቦታ ያለው የሚል ማለት ይጀምራል። ኦሮሞ ደግሞ አይደለም ይሄ ይሄ ነው ማለት ይጀምራል። ይሄ ለጦርነቱ መነሻ ይሆናል። ደንበኛ ምሳሌ ፌዴራል ስርዓቱ የተዋቀረበት መንገድ ሆን ብሎ እንዴት ችግር እንደፈጠረ እንደ ሞያሌ የሚያስረዳን ነገር የለም። ድሮ እኛ ምስራቅ ኢትዮጵያ ውስጥ የምናውቀው ኢትዮጵያና ኬንያ ተዋጉ ሲባል ነው። በፌዴራል ስርዓቱ ስንቴ ነው ኦሮሞና ሶማሌ የተዋጋው? አፋርና ሶማሌ የተዋጋው? አማራና ቤሻንጉል የተዋጋው? አማራና ኦሮሞ የተዋጋው? ጉጂና ጌዲዮ የተዋጋው? ጉጂና ጌዲዮ በጊዜም ችግር አለ፣ ግን እንደዚህ አይነት ጦርነቱ አይገቡም ነበረ። ይሄ ሁሉ የሚያሳየው ይሄ ሰዎች ድሮ ቦረና የትም ቦታ ሄዶ ኮንሶም የትም ቦታ ሄዶ ሳር ያበላል፣ ምን ያበላል። አሁን ግን ነው ክልል ተበጅቶልሃል ከክልል አትወጣም ነው። So እንደ ዜጋ የኖረ ህዝብ ደቡብ ኢትዮጵያ ውስጥ አማራው ለምሳሌ ቤንች ማጂ የሚባለው አካባቢ ላይ ስንት ዓመት አማራው 40፣ 50፣ 60፣ 70 ዓመት የኖረ አማራ ቦታ አይደለም። ምንድን ነው ቦታ አይደለም ማለት እሱን ይፈጥራል። ይሄ የኔ ቦታ ነው፣ ይሄ አንተ ቦታ አይደለም የሚል ይፈጥራል። በስንት የኢትዮጵያ ክልሎች ውስጥ ዜጎች እንደ ሶስተኛ ዜጋ ተቆጥረዋል። በተለይ ኦሮሚያ ውስጥ ምን የምንደብቀው ነገር እኮ የለም። ኦሮሚያ ውስጥ ዜጎች እንደ ዜግነት መብታቸው ተነፍገው ሁለተኛ ዜጋ ሆነዋል። ምክንያቱም ክልሉ የኦሮሚያ ብቻ ነው፣ የኦሮሞዎች ብቻ ነው ተብሎ ይህን አይነት ችግር ይፈጥራል። ስለዚህ ይህንን በብሔር ላይ የተዋቀረ የፌዴራል ስርዓት አንድ ላይ በሚያኖረን የፌዴራል ስርዓት ማስተካከል አለብን። ምንድን ነው እንዴት ነው የምናስተካክለው? ከሌሎች ሀገሮች መረዳት ነው። እንትኖች የናይጄሪያ ወታደራዊ መሪዎች ምንድን ነው ያደረጉት? ይህን ተራራ የሚያክል ትልልቅ ክልሎች ሰባብረው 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 በሶስት ክልል የተጀመረችው ናይጄሪያ ዛሬ ስንት ክልል አላት ታውቃላችሁ? 36 ክልል አላት። ዛሬ ናይጄሪያ ውስጥ ድሮ እየተፋፋሙ national ችግር የሚሆኑ ትላልቅ ችግሮች ዛሬ በጣም ትንንሽ ችግሮች ሆነው ከተነሱም እዛው ክልል ውስጥ solution ያገኛሉ። National problem መሆን ትተዋል። So ናይጄሪያ ውስጥ ከዚህ ፊት ናይጄሪያ ውስጥ ችግር የለም ማለት አይደለም፣ ግን በ60ዎቹና በ70ዎቹ በ80ዎቹ የምናያቸው የናይጄሪያ የብሔር ችግሮች ዛሬ እንደዛ አናያቸውም። ለምን? ፌዴራል ስርዓታቸውን አዋቅረው አዋቅረው ችግር የሚፈጥሩ ስርዓት ክልሎችን really ችግር በማይፈጥሩበት መንገድ እንዲዋቀሩ አድርገዋል። ለጊዜው ይሄ solution ነው። ሌላ solution እንደገና ሊመጣ ይችላል። እኛም እንዴት ነው የብሔር ችግራችን የምንፈታው? ምንድን ነው? አሁን እኮ በ60ዎቹና በ70ዎቹ እኛ ስናድግ ትግሬውም በተለይ ትግርኛ ተናጋሪዎች፣ አሁን ያኔ ኤርትራም ከኛ ጋር ስለነበረ የኤርትራ ሀብታሞች፣ የትግራይ ሰራተኞች፣ የጎንደር ሰራተኞች፣ ከየትኛውም የኢትዮጵያ አካባቢ የመጡ ሀብታሞች ሰሊጥ እያመረቱ የሚሸጡበት ቦታ ዛሬ በአንድ ታሪክ አጋጣሚ ይሄ ለኔ ነው ለእኛ ነው የሚያስፈልገው ተብሎ ተቆርጦ በኃይል ተወስዶ እዚህ ጋር ስለገባ look ስንት ሰው እንደሚሞትበት። አሁን ድረስ እኮ ትልቁ ችግር ያለው ከሰሞኑ የሳተላይት እንትኖችን ስታችሁ ከሆነ ግዛታችንን ስናስመልስ ጦርነቱ እንዴት ይቆማል የሚል ችግር ውስጥ የከተተን ይሄ የስርዓቱ የተዋቀረበት መንገድ ነው። የኛው የሁላችን የጋራ መሬት የነበረና ሁላችንም እንደፈለግን ሄደን ሰርተን የምናመርትበት ቦታ አሁን ያንተ ብቻ ነው ስለተባለ መሬትና ማንነት ስለተጣበቀ መዋጋት ጀመርን። ይሄ መቆም አለበት። የፌዴራል ስርዓቱ ከዚህ በተለየ መልክ የሚዋቀርባቸው ብዙ ቦታዎች፣ ብዙ መንገዶች አሉ። ለምሳሌ የፌዴራል ስርዓቱ ስናዋቅር የምናዋቅረው ክልል ውስጥ የሚኖሩ አንድ ክልል ውስጥ የሚኖሩ ሰዎች ለአስተዳደር ይመቻሉ ወይ? ያ የሚዋቀረው ክልል ለአስተዳደር ይመቻል ወይ? Efficient የሆነ አስተዳደር ይፈጥራሉ ወይ? ያ የሚዋቀረው ክልል በቂ የህዝብ ብዛት አለ ወይ ማደግ እንዲችል? ህዝብ ብዛት የሌለው ትንሽ የምታክል ክልል ፈጥረህ እኮ ምን ክልልም ላይሆን ይችላል እኮ፣ ሊዋቀር ይችላል ወይ? እንደ ክልል ተዋቅሮ የማደግ potential አለ ወይ? የሰው ኃይል አለው ወይ? የዚህ የመሬት ውስጥ ያለው የሀብት distribution ምን ያክል ነው? ለዛስ ይበቃል ወይ? ኩታ ገጠምነት ውስጥ በብሔር በዚህ በባህልና በሃይማኖት በቋንቋ በታሪክ ይገናኛሉ ወይ የሚሉ የተለያዩ መመዘኛዎችን፣ economic መመዘኛዎች፣ social ማህበራዊ መመዘኛዎች፣ የተለያዩ geographic መመዘኛዎችን 4፣ 5፣ 10፣ 20፣ 30 መመዘኛዎች አስቀምጠንና ለእያንዳንዱ መመዘኛ weight ሰጥተነው በዛ መሰረት ክልሎችን እንደገና ማዋቀር አንችልም ወይ? ይሄ የኔ ሀሳብ ነው። ሌላ ሰው ደግሞ ድርድሩ ላይ የራሱን ሀሳብ ይዞ ይመጣል። ሌላው ደግሞ የራሱን ሀሳብ ይዞ ይመጣና የፌዴራል ክልላችንን እንዴት እናዋቅር የሚለው ጥያቄ በዛ መንገዱ በተለይ መዋቀር አለበት። በተለይ የግለሰቦች መብት እንዴት በአንድ ሀገር ውስጥ የሚከበረው መብት የቡድን መብት ብቻ መሆን የለበትም። ኢትዮጵያ ውስጥ ባለፉት 30 ዓመታት ፈር ለቆ ሄደው really እንደፈለጋችሁ ሁኑ የተባሉት ብሔር ብሔረሰቦች ናቸው። ግለሰቦች completely የቡድን የብሔር ብሔረሰቦች ባሪያ ሆነዋል። ይሄ መቅረት አለበት። የግለሰብን መብት የቡድንን መብት እኩል የሚፈጠርባትን ኢትዮጵያ እንዴት እንፈጥራለን? የዲሞክራሲ ጥያቄ ይህን ሁሉ ነው የሚመልሰው።
እሺ፣ አቶ የሺዋስ እዚህ ላይ ሀሳቡን እንስማ።
ያው ትንሽ ነገር ነው የምለው፣ የአንድ አጀንዳ መሆን አለበት ነው። አሁን ፖለቲከኛ ከያዘው የትኛው ወደ ስልጣን ይወስደኛል ይሆናል ጥያቄው። ህዝብ ግን የክልልነት ጥያቄ ሲያነሳ እንዴት ከጎረቤቴ ጋር አብሮ ያኖረኛል የሚለውም ጥያቄም አብሮ ያነሳል። የዚህ ምክር ቤት የዚህ ወረዳ ምክር ቤት ዞን ለመሆን ወሰነ ብሎ ዜና ይወጣል። የዚያ ወረዳ ምክር ቤት ወይም የዚያ ዞን ምክር ቤት ክልል ላለመሆን ላይወስን አይችልም። ምክንያቱም የሚወስነው የራሱን ብቻ ነው። ከጎኑ ያለውን በፍጹም አያይም። መግባባት የሚፈጥረው እኔ ክልል ስሆን ይሄኛውስ ምን ይሆናል? መጀመሪያ ለወረዳነት፣ ለክልል፣ ለዞንነት፣ ለክልልነት የሚያበቃው መስፈርት ምንድን ነው? እዛ ላይ መስማማት ያስፈልጋል። የህዝብ ቁጥሩም area ውም ሁሉም መስፈርቱ ላይ መስማማት ያስፈልጋል። የትኛውንም ሳያስቡ። ከዛ ቀጥሎ ደግሞ ሁልጊዜ ስለ ራስ ከሆነ ክርክሩ መጨረሻው ወደ ጦርነት ነው፣ በተለይ ብሔርተኝነት ካለበት። ስለዚህ ሌላውን ጭምር ያሰበ መሆን አለበት። አብሮ ያለውን ከጎኑ ያለውን ክልልም ይሁን ክፍለ ሀገርም ይሁን ዞንም ይሁን ወረዳ ያሰበ መሆን አለበት። ያለዛ በድሮ ጊዜ ድንበር አልነበረም አይደል? የጉልበተኛ ነው የነበረው። ልክ እንደዛ ጉልበት መለካከያ ነው የሚሆነው። የፌዴራል አወቃቀርን በተመለከተ ሁል ጊዜ መታሰብ ያለበት ኢትዮጵያ ውስጥ መሬት አልተካፈልም። ኢትዮጵያ የጋራችን ነች። የአስተዳደር ወሰን ነው ያለን። የትኛው የሀገራችን ክፍል እስከ የት ድረስ ያስተዳድራል፣ የትኛው እስከ የት ድረስ ያስተዳድራል፣ የዚህኛው ወሰን የትኛው ነው?
ከዛ ባለፈ ግን እያንዳንዱ የአስተዳደር እንትን እዚህ ድረስ ነው፣ ከዚህ ያለፈ እንቆራረጣለን ከተባለ በፍጹም መግባባት አይቻልም። ዞሮ ዞሮ ግን ይሄ አንድ አጀንዳ መሆን አለበት፣ መነጋገር አለብን። ከውይይት የሚያግባባ ሀሳብ ማውጣት አያቅተንም የሚል እምነት አለኝ። ነገር ግን ወደ ውይይቱ ለመምጣት፣ ወደ ዲያሎጉ ለመምጣት ሁሉም በነጻነት፣ በነጻ አእምሮ ህዝብን በማሰብ፣ ቀጣዩን ኢትዮጵያ በማሰብ፣ ያለፈውን ሳይሆን ቀጣዩን ኢትዮጵያ በማሰብ በንጹህ አእምሮ መምጣት አለበት የሚል እምነት ነው ያለኝ። እግዚአብሔር የሚያግዘናል የሚል ተስፋ አለኝ። ኢትዮጵያውያን በዚህ ተወያይተው ቢያንስ ለቀጣይ 30፣ 40፣ 50 ዓመታት ውዝግብ የማይነሳበት፣ ከዛ በኋላ ያለውን ደግሞ ትውልዱ እያሰበ የሚያስተካክለው ብሔራዊ መግባባት ላይ ይደርሳል የሚል ተስፋ አለኝ።
መልካም፣ እናመሰግናለን። ውድ ቤተሰቦቻችን ስትከታተሉት የቆያችሁት ከአሃዱ ሬዲዮና ቴሌቪዥን አሃዱ መድረክን ነበረ። እዚህ ደግሞ ከኛ ጋር በብሔራዊ መግባባት ዙሪያ ላይ ቆይታ ያደረጉት አቶ የሺዋስ አሰፋ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሊቀመንበር፣ እንዲሁም አቶ ኤፍሬም ማዴቦ የቀድሞ የአርበኞች ግንቦት 7 ከፍተኛ የፖለቲካ አመራር፣ እንዲሁም የፕሮግራሙ አዘጋጅና አቅራቢዎች ደግሞ ሊዲያ አበበና ሱራፌል ዘላለም በጋራ በመሆን ነበረ። ቴክኒኩን እንዲሁም አጠቃላይ ስርጭቱን በእናንተ በቀጥታ እንዲቀርብ በማድረግ ደግሞ ባልደረቦቻችን ብስራት ቶማስ እንደዚሁ ዮሐንስ ከእኛ ጋር አብረውን ቆይታ አድርገዋል። እንግዶቻችን ጥሪያችንን አክብራችሁ ይህን የመሰለ ቆይታ ስላደረጋችሁ ከልብ እናመሰግናለን። በሌላ ጊዜ በተመሳሳይ መድረክ እንገናኛለን ብለን እናስባለን።
እናመሰግናለን።
ውድ ቤተሰቦቻችን አሃዱ መድረክ በዚሁ አብቅቷል።